بسم الله الرحمن الرحيم.
قل هذه سبيلي أدعو إلى الله على بصيرة أنا ومن اتبعني وسبحان الله وما أنا من المشركين.
السلام عليكم ورحمة الله وبركاته.
ነሲሃ ኢስላማዊ ስቱዲዮ ይህንን ሞት በሚል ርዕስ በአህመድ አደም የተዘጋጀውን ትምህርት ይዞላችሁ ሲቀርብ ላቅ ያለ ደስታ ይሰማዋል። ነሲሃ ኢስላማዊ ስቱዲዮ። አድራሻችን ስልክ ቁጥር 0958 00 65 55፣ ሞባይል 0910 4782 83፣ ፖስታ ሳጥን ቁጥር 50 151፣ አዲስ አበባ፣ ኢትዮጵያ።
بسم الله. إن الحمد لله نحمده ونستعينه ونستغفره ونستهديه ونعوذ بالله تعالى من شرور أنفسنا وسيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له. وأشهد أن لا إله إلا الله وحده لا شريك له وأشهد أن محمدا عبده ورسوله صلى الله عليه وعلى آله وأصحابه ومن استنى بسنته واقتفى أثره إلى يوم الدين. أما بعد، السلام عليكم ورحمة الله وبركاته. الموت هادم اللذات. إن شاء الله تعالى በሞትን በተመለከተ ያሉ ነገሮችን ለማየትና እንዲሁም ራሳችንን ለመገሰጽ بإذن الله تعالى እንሞክራለን። ሞት ሲባል ሁሉም ሰው እንዳለ ሞትን ጠንቅቆ ያውቃል። ከሞት ማንም መዳን እንደማይችልና ማንም እንደማያመልጥ ሁላችንም እናውቃለን። ኢንሻአላሁ ተዓላ ይሄኑ ሁሉም ሰው ዘንድ የሚታወቀውን ነገር በልባችን እናቅና ከልባችን ለሞትም እንዘጋጅ ዘንድ ዛሬ ቢኢዝኒላህ ተዓላ ስለ ሞት እንነጋገራለን። إن الموت حقيقة قاسية رهيبة تواجه كل حي። ሞት የሚባለው ነገር ግልጽና ግልጽ የሆነ እውነታ ነው። በጣም አስፈሪ ነገርም ነው። ሐይ የሆነን ህያው የሆነን ነገር ሁሉ የሚያጋጥምና የሚጋፈጥ ነገር ነው። ለዚህ ሞት ማንም ከሞት መከላከል አይችልም። ማንም ደግሞ ወደ ኋላ ማቆየት አይችልም። ማንም ሞትን መገፍተር አይችልም። በየጊዜው ይደጋገማል ሞት። ትልቆችም ትንሾችም ሞቱን ይቀምሳሉ። ድሆችም ሀብታሞችም ሞትን ይቀምሳሉ። ኃይለኛ ስለሆኑና ቁዋ ስላላቸው ቁዋ ያሌላቸው ብቻ ሳይሆን የሚሞቱት ኃይልም ያላቸው ደካሞችም ይሞታሉ። ወየቂፉ ልጀሚዑ ሚንሃ መውቂፈን ዋሂዳ። ሁሉም ሰው ሞትን በተመለከተ ያለው አቋም አንድ ነው። ማንም ከሞት ሊድን ማንም ከሞት ሊያመልጥ አይችልም። ላ ሒለተ ወላ ወሲላ፣ ከሞት የማምለጫ መንገድም የለም፣ እንዲሁም ዘዴም ቢሆን የለም። ወላ ቁወተ ወላ ሸፋዓ፣ በኃይልም ሆነ እንዲሁም በምልጃ ከሞት ማምለጥ አይቻልም። ማንም ሞትን ማዘግየትም አይችልም። ከዚህ ሁሉ የምንረዳው ምንድነው? ሞት ብሎ ማለት ሀያል ከሆነው ከአላህ ስብሓነሁ ወተዓላ ዘንድ የሚመጣ ነገር ነውና ማንም ሞትን ማምለጥ አይችልም። ማንም ሞትን መመከት አይችልም። ወላ መፈረ ሚን አልእስትላሚ ለሃ፣ ለሞት እጅ እግርም ሰጥቶ ዝም ብሎ ቁጭ ከማለት ባሻገር ሌላ ምንም አይነት መፍትሄ እንዳሌለ እንረዳለን። በአላህ ስብሓነሁ ወተዓላ እጅ ብቻ ነው ያለው ህይወትን መስጠት። ይህን በአላህ ስብሓነሁ ወተዓላ ብቻ እጅ ያለው የሰጠውን ህይወትን የመመለስም መብት ያለው ስጡኝ የማለት የመውሰድም መብት ያለው በአላህ ስብሓነሁ ወተዓላ እጅ ብቻና ብቻ ነው። ይህም ነገር አላህ በወሰነው ጊዜ በገደበው ገደብ ይደርሳል። ያኔ አሳልፈን እንሰጣለን ሩሃችንን። ሰዋእን ካነ الناس في بيوتهم وبين أهليهم፣ የት ነው የሚሞተው? መቼ ነው የሚሞተው? ይሄ እውነታ በአላህ እጅ ከሆነ ያለው ሞትን ህይወትን የሰጠው አላህ ከሆነና ህይወትን መልሶ የሚወስደው አላህ ከሆነ በምን መልኩ ነው የሚወሰደው? እኛ በፈለግነው መልኩ ነው ወይ? አይደለም። ከቤተሰባችንም ጋር እንሁን፣ እቤት ውስጥም እንሁን፣ ከቤት ውጭም እንሁን፣ ስራ ቦታም እንሁን፣ ለርዝቅ ፍለጋ በሄድንበትም ይሁን ወይም ደግሞ ጠለበል ዕልም ፍለጋ በሄድንበትም ለበጎም ነገር ከቤታችን እንውጣ ለጥሩ ነገር የትም ሆነን አላህ ስብሓነሁ ወተዓላ በፈለጋት ሰዓት ነፍሳችንን ከኛ አውልቆ ይወስዳታል። አላህ ዘንድም ነው ጀዛው ያለው። አላህ ማን ምን እንደሰራም ያውቃል። አላህ ማን ለሞት ተዘጋጅቶ እንደነበረና እንዳልነበረም ያውቃል። ሁሉም ነገር አላህ ዘንድ ተዘግቦ ቁጭ ብሏል። የሁሉም ሰው መመለሻ ወደ አላህ ነው። ሁሉም ወደ አላህ ይነዳሉ።
ወደ አላህ እንጂ ወደ ማንም መሸሻም ሆነ ማምለጫ መመለሻ የላቸውም የሰው ልጆች። ይኔ የሰው ልጆች መበላለጥ ትልቅና ትንሽነት የሚታወቀው እንደ ሐሳባቸው፣ እንደ ጭንቃቸው፣ እንደ ስራቸውና ንያቸው መጠን ነው። ባይሆን የሁሉም መመለሻቸው የሁሉም ማብቂያቸው አንድ ነው። አልመውቱ አልመውዑዱ አልመሕቱም፣ መጨረሻ ያለው ጊዜው የታወቀ እንዲሁም ደግሞ ቅሮት ያሌለው የሆነው ሞት ሁሉንም ሰው አንድ ያደርገዋል፣ ትልቁንም ትንሹንም። ወልአጀሉል መቅሱም የተወሰነልንም አጀል ደግሞ ለሁሉም ሰው አላህ Subhanahu Wa Ta'ala አጀልን ሰጥቶታል። ይህ አጀል ሲደርስ ሁሉንም አላህ መጥቶ ይወስደዋል። ስለሆነም ትልቁም ትንሹም መሀይሙም አዋቂውም እኩል ነው። እኩል የሚያደርገን አንድ ነገር አለ። እነሆ የሁላችንም መጨረሻ ሞት ነው። ከዛ ደግሞ ወደ አላህ እንመለሳለን ሁላችንም። አላህ ከዛ በኋላ فمغفرة من الله ورحمة أو غضب وعذاب نعوذ بالله من غضبه وسوء عقابه። ከዛ በኋላ የሁሉም ሰው መመለሻ ወደ አላህ ይሆናል። ወደ አላህ ከተመለሰም በኋላ ያለው እድልም ሁለት ብቻና ብቻ ነው። ወይም አላህ Subhanahu Wa Ta'ala አዝኖልን ወደ ረሕመቱ ወደ ጀነት ያስገባል፣ ወይም ደግሞ የአላህ ቁጣና የአላህ ዐዛብ ይጠብቃል። ሁለተኛው እድል አላህ ይጠብቀን ከሱ ቁጣ። ስለሆነም ይሄን እንደ መግቢያ ካለን የሞኝ ሁሉ ከሰው ልጆች ሁሉ ሞኝ ብሎ ማለት ለራሱ አስከፊ የሆነውን አሰቃቂ የሆነውን መመለሻ ጀሀነምን የመረጠ ሰው ነው። ወሁወ መይቱን ዐላ ኩል ሐል፣ ያም ሆነ ይህ መሞቱ የማይቀር መሆኑን እያወቀ መመለሻም ሁለት ብቻ ወይም ጀነት ወይም ጀሀነም መሆኑን እያወቀ ለራሱ መጥፎ መመለሻን የሚያዘጋጅ ሰው የሞኞች ሁሉ ሞኝ ብሎ ማለት እንዲህ አይነት ሰው ነው። لأن الله سبحانه وتعالى يقول كل نفس ذائقة الموت كل نفس ذائقة الموت፣ ሁሉም ነፍሶች ሞት የሚባለውን እውነታ ይቀምሱታል። فإنه لا بد من استقرار هذه الحقيقة في النفس። ይሄ እውነታ ሞት የሚባለው ነገር ሞት መቅመስ ሞትን መጋፈጥ የምለው እውነታ ሁላችንም ልብ ዘንድ ውስጣችን ላይ ሊጸና ሊጸድቅ ልናምንበት ይገባል። أن الحياة في هذه الأرض በዚህ ምድር ላይ ያለው ህይወት موقوف محدود አላህ ዘንድ Subhanahu Wa Ta'ala የተገደበ የተመጠነ የተወሰነ ጊዜ ብቻ ነው የምንኖረው። ከዛ በኋላ መጨረሻችን ይመጣል። ምንም ቅሮት የለውም። ጥሩም ሰዎች ይሞታሉ፣ መጥፎችም ይሞታሉ። ጂሃድ የሚያደርጉትም ይሞታሉ፣ ቤታቸው አርፈው ቁጭ ያሉትም ይሞታሉ። ለጥሩ ዓላማ የሚንቀሳቀሱትም ይሞታሉ፣ እዚህ ግባ ለማይባል ዓላማ የሚንቀሳቀሱትም ይሞታሉ። ለአላህ Subhanahu Wa Ta'ala ብቻ የሚገዙትም ይሞታሉ፣ ከአላህ ውጪ ያለን ነገር የሚያመልኩትም ይሞታሉ። ጀግኖችም ፈሪሆችም ይሞታሉ። ኩሉ ነፍስ ተذوق هذه الجرعة لا فارق بين الناس في تذوق هذه الجرعة من هذه الكأس። ይሄኛውን የሞትን ጽዋ ሁላቸውም ይቀምሱታል። ይህን ጽዋ ከመቅመስ ወደ ኋላ የሚል ሰው የለም። በተራ ተራ ሁሉም ጋር ዙሮ መጨረሻ ላይ እኛ ጋ አንተ ጋ አንቺ ጋ ሞት መድረሱ አይቀርም። إنما المصير إنما الفارق في المصير፣ ሁሉም ሰው ዘንድ ሞት በተራ በየተራው የሚመጣ የሚደርስ ከሆነ ልዩነት ታዲያ የለም ካለን አንድ ልዩነት ግን አለ። እነሆ ይሄ ልዩነት የቱ ጋር ነው ያለው? የሰዎች መመለሻ ሲታይ ነው። كما قال تعالى كل نفس ذائقة الموت وإنما توفون أجوركم يوم القيامة فمن زحزح عن النار وأدخل الجنة فقد فاز። ሁሉም ነፍስ ሞትን ትቀምሳለች። ከቀመሰች በኋላ እዛው በስብሳችሁ አፈር ሆናችሁ አትቀሩም። ወኢነማ ትወፈውነ ኡጁረኩም የውመል ቂያማ፣ ነፍስ የተባለች ሁሉ ትሞታለች ካለን ሞታ ትቀራለችና የሚል ሐሳብ እንዳይመጣ ሁሉም ሰው ጥሩዎችም ለዲን ይጨነቁ የነበሩትም አይጨነቁትም መመለሻቸው አንድ ይሆናል የሚል ስሜት እንዳይሰማን አላህ ምን ይላል? ወኢነማ ትወፈውነ ኡጁረኩም መታ የውመል ቂያማ፣ አጅራችሁን የምትመነዱትና በስራችሁ መሰረት ሰዎች የሚለዩት የጀሃነሞች ወደ ጀሃነም የጀነቶች ወደ ጀነት የሚሄዱት መቼ ነው? የቂያማ ቀን ነው ይላል አላህ Subhanahu Wa Ta'ala። وهذا هو المصير الذي يفترق فيه فلان عن علان፣ እገሌ ከእገሌ እገሊት ከእገሊት የሚለዩበትና ትልቅም ሆነ ትንሽነት የሚታወቅበት መመለሻ መለያየቱ ነው። መጨረሻ አላህ ዘንድ ስንመለስ ነው። القيمة الباقية التي تستحق السعي والكد፣ ትልቁ የሆነ ልዩነት ማግኘት ራሳችንን ማዳን ራሳችንን ትልቅ ማድረግ ከፈለገን ልንጥር ልንለፋ ልንደክምበት የሚገባን ነገር ቢኖር ይሄ ከሞት በኋላ ያለው መጨረሻ ማማር ነው። አልመሲሩ አልሙኸውፍ በጣም ሊያስፈራን፣ በጣም ሊያሰጋን፣ ለእያንዳንዱ ነገር 1000 ሂሳብን ልናስብለት፣ ልንጨነቅለት፣ ልንጠበብለት የሚገባ ነገር ቢኖር የመጨረሻ ማማርና መጨረሻ ጥሩ መሆን ከሞት በኋላ ከሙሽሪኮች፣ ከካፊሮች፣ ከአስመሳዮች የሚለየንና አላህ ዘንድ ውዴታን የሚያስገኝልንን ነገር ለመስራት መጣር ነው። ስለሆነም ይሄ ኢንሻአላህ ተዓላ የዛሬው ርዕሳችን ራሴን ለመገሰጽ፣ ቀጥሎም ደግሞ ወንድሞቼን እህቶቼን ይህ ጥፍጥና ቆራጭ የሆነውን ሞትን ልናስታውስ፣ እንዲሁም ልጆችን የቲም አድርጎ ትቶ ጥሎ የሚሄደውን ሞትን ልናስታውስ፣ አኺራን ቀብር ላይ ገብቶ መተኛትን ልናስታውስና እንወደው የነበረውን የአዱንያ ኑሮ ሁሉ ችላ ብለን ለአኺራችን እንጓጓ ዘንድ ይሄን ላስታውስ ወዳለሁ። ሊተኩነ እንዲሁም ይሄ መገሰጫችን ይህቺ ርዕሳችን ሞት የምለው ነገር ለኸይር ነገር ይገፋፋን ዘንድ፣ ከወንጀል እንታቀብ ዘንድ፣ እንዲሁም ለጥሩ ነገር በጥሩ ነገር በኸይር ነገር እንሽቀዳደምና ለሞት እንዘጋጅ ዘንድ ይሄን ያክል እንደ መግቢያ ካለን ወደ መውዱዑ ወደ ዋናው ነገር ስንሄድ ሞት ብሎ ማለት ምን ማለት ነው የምለው ይሆናል። የመጀመሪያው አልመውቱ ضد الحياة፣ ሞት ብሎ ማለት የህይወት ተቃራኒ ነው። የህይወት ተቃራኒው ምን ይባላል? ሞት ይባላል። ወይም ደግሞ መርጋት፣ መስከን፣ ጸጥ ማለትም ምን ይባላል? ሞት ይባላል። ወኩሉ ምን ሰከነ ማት፣ የረጋ ነገር ሁሉ ሞተ ይባላል። የቁሉነ ማተ ናሩ ኢዛ ሰከነት፣ እሳቱ ሞተ ይባላል። መንደድና ነበልባሉ ሲቆም ስራውን ሳይሰጥ ሲቀር እሳቱ ሞተ እንደሚባለው ማለት ነው። አንድን ነገር ጸጥ ካለ ሞተ ይባላል። ይሄ እንደ ሉጋ ሲሆን እስጥላሕን ደግሞ انقطاع تحلق الأرواح بالبدن ومفارقتها وحيلولة بينها وتبدل الحال وانتقال من دار إلى دار። ሞት ብሎ ማለት የሰው ልጅ ህይወቱ ወይም ደግሞ ሩሑ ነፍሱ ከሰው ልጅ አካል ከጀሰዳችን ጋር መለየትና እንዲሁም በነፍሳችንና በአካላችን መሃል ላይ ግርዶሽ መፈጠሩ፣ የነበራቸው ግንኙነት መቋረጥ፣ እንዲሁም ህይወታችን ከዱንያዊ ህይወት መንቀሳቀስ፣ መብላት፣ መተኛት የነበረው በተቃራኒ ሆኖ መንቀሳቀስ ወደማይቻልበት ሂደት መቀየር ምን ይባላል? ሞት ይባላል። خلق الله الخلائق وأوضح لهم أحسن الطريق። አላህ ስብሓንሁ ወተዓላ ሰዎችን ፈጥሯቸው ሲያበቃ ወደሱ የሚያደርሳቸውን ቆንጆውን መንገድ ገልጾላቸዋል። ወደ ትክክለኛውም አቋም መርቷቸዋል። ቆንጆ የሆነን አቀራረጽ አላህ ቀርጾ ውብ አድርጎ ፈጥሯቸዋል የሰው ልጆችን። ከዚህ በኋላ እሱን የታዘዘ ሰው ጀነት እንደሚገባና ገብቶም እንደሚዘወትር አላህ አብስሯል። እሱን ያመፀ ሰው ጀሀነም እንደሚጠብቀውና ቅጣቱም ብርቱ እንደሆነ አላህ ስብሓንሁ ወተዓላ አስጠንቅቋል። ወሐሰሁም ዐላ ዚክሪሂ ወሹክሪህ፣ እሱን አላህን እንዲያመሰግኑት፣ እንዲያስታውሱት፣ እንዲጠነቀቁትም አላህ ስብሓንሁ ወተዓላ ሰዎችን ነግሯቸዋል። ይሄን ካደረጉም ብዙ መልካም ነገርን እንደሚሰጣቸውና ኸይር ነገራቸውን እንደሚያበዛም ነግሯቸዋል። አላህ ስብሓንሁ ወተዓላ ሰዎችን ከፈጠራቸውና ይሄን ነገር ሁሉ ካሟላላቸው በኋላ ሰዎችም ራሳቸው ሰዎች ያሉባትን ምድር እንደምትጠፋ አላህ ስብሓንሁ ወተዓላ ነግሯል። ከዚህ ከተገኘን በኋላ የተገኘ ሰው የተፈጠረ ሰው ሁሉ ከመሞት ማምለጫ እንዳሌለውም አላህ ነግሮናል። ፈከም አብከል መውቱ ኸሊለን ቢፊራቅ ኸሊሊህ፣ ስንትና ስንት ይዋደዱ የነበሩ ሰዎች ወዳጅ ወዳጁን ሲያጣ ሞት ወዳጁን ያጣውን ሰው አስለቅሶታል። ወአይተመ ጢፍለን ፈሸገለሁ ቢቡካኢህ፣ ስንትና ስንት ልጆችን የቲም አርጎ እንዲያለቅሱ አርጓቸዋል። ወአውሐሸ ልመናዝል፣ ስንትና ስንት ቤቶችን ጭርታ እንዲወራቸው አድርገዋል። ደስታቸው በችግርና በሐዘን እንዲቀየር ተደርጓል። የነበራቸው ሰላምና ደስታም በተቃራኒው ሐዘንና ጭንቀት እንዲለወጥ ስንትና ስንት ጊዜ ሞት አድርጓል። ፈልመሊኩ ወልሙሉኩ ወልገኒዩ ወስዕሉኩ ወልቀዊዩ ወደዒፉ፣ አስተዳዳሪውም ንጉሱም ሆነ የሚተዳደሩ ታዛዦችም፣ ሀብታሙም፣ ድሃውም፣ ደካማውም፣ ኃይለኛውም ሁሉም እኩል ናቸው። አንድ አይነት ሞትን ይቀምሱታል። አንድ አይነት ቀብር ላይ ሄደው ይተኛሉ። ፈጀዲሩን ቢመን ልመውቱ መስረዑህ፣ ታዲያ ሞት መመለሻው የሆነ ሰው፣ መውደቂያው ማብቂያው የሆነ ሰው፣ ቀብር ደግሞ የሚተኛበት ፍራሹ የሆነ ሰው፣ ቀብር ውስጥ ያሉ ትላትሎች አጫዋቹ የሆኑ ሰው፣ ሙንከርና ነኪር የሚባሉ ጠያቂ መላኢኮች የሱ ጓደኛ የሚሆኑ ሰው ሁሉ፣ ቀብር ደግሞ እስከ ቅያማ ቀን ድረስ መተኛው የሆነ ሰው፣ ጀነትና ወይም ደግሞ ጀሀነም መጨረሻ ላይ መርጊያውና ማረፊያው የሆኑ ሰዎች የሆነ ሰው ልጅ ሊሆን ይገባዋል። ሐሳቡ፣ ጭንቀቱ፣ ትልቁ ጉዳዩ ዓላማው ሊሆን ይገባዋል ለሞት መዘጋጀት። ሞት መቼ እንደሚመጣ አያቅምና ይሄ አጀሉ እስኪደርስ ድረስ በኸይር ስራ በጥሩ ስራ ሊሽቀዳደም ይገባዋል። ወላ ተጠሉዐ ኢላ ኢለይህ፣ ሁሌም ሊያስብና ሊያልም የሚገባው ሞትን ብቻ ሊሆን ይገባዋል። ትኩረታችንን ልንሰጥና ሆን ብለን ልንጠብቀው የሚገባ ትልቅ ነገር ቢኖር ሞት ሊሆን ይገባዋል። ወሐቂቁን ቢልዓቂሊ አን የዑደ ነፍሰሁ ሚነል መውታ፣ አቅል ያለው ሰው፣ አእምሮ ያለው ሰው፣ ሐሳቢ ጥሩ ሰው የሆነ ሰው ሁሉ፣ ጥሩ ነኝ ብሎ አቅል ነኝ የሚል ሰው ሁሉ ምን ሊያቅ ይገባዋል? እኔ ከሟቾች ነኝ፣ እሞታለሁ ሳይሆን ሞት አይቀርም ብቻ ሳይሆን እኔ ራሴን ከሟቾች መቁጠር አለብኝ፣ ምክንያቱም ምን ጊዜ እንደሞት አላቅምና። ወየራሃ ሚን አስሓቢል ቁቡር፣ ራሴን ከተቀበሩ ሰዎች ልቆጥር ይገባኛል፣ ዛሬ ባልቀበር ነገ መቀበሬ አይቀርምና የሚል ስሜት ሊኖረን ይገባል። ለምን? ፈኢነ ኩለማ ሁወ አቲን ቀሪብ፣ የሚመጣ ነገር ሁሉ ቅርብ ነውና፣ የሚመጣ ነገር መምጣቱ የማይቀር ነገር ሁሉ ቅርብ ነው፣ መከሰቱ አይቀርም። ከማ ቃለ ተዓላ
اقترب للناس حسابهم وهم في غفلة معرضون።
አላህ ስብሓነሁ ወተዓላ የሰው ልጅን በዚህ መልኩ ገስጾ አዱንያ ጠፊ እንደሆነች የሰው ልጆች ራሳቸውም ጠፊዎች እንደሆኑ ነግሯቸው ገና ሰው ልጆች ይሄን ነገር ሳያውቁ ቀርተው በሌላ ነገር ሲሽቀዳደሙ ሞት የሚባለውን ነገር አርቀው ሲያዩት ወይም ደግሞ ሞት ቢኖርም ከተወሰነ ጊዜና ሁኔታ በኋላ የሚመጣ አርገው ሲያዩ አላህ የሰው ልጆችን ሲወቅስም ምን ይላል? ጊዜው ደረሰ። የሰው ልጆች ያሳለፉትን እድሜያቸውን ገንዘባቸውን ሁሉ የሚተሳሰቡበት የሚጠየቁበት ጊዜ ደረሰ። እነሆ ሞት፣ እነሆ ቅያማ። ሰዎች ግን ፊ ገፍለቲን ሙዕሪዱን ሞትን ዘንግተው በዝንጋታ ላይ እያሉ እንዲሁም ደግሞ ቸልተኞችና ግዴለሾች በሆኑበት አጋጣሚ ሞት መጥቶ ያዛቸው ወይም ደግሞ ቅያማ ቆመች ይችላል። ሌላ ቦታ ላይ ደግሞ ምን ይላል አላህ ስብሓነሁ ወተዓላ ሱረቱ ነሕል መጥለዕ ላይ?
أتى أمر الله فلا تستعجلوه أتى أمر الله فلا تستعجلوه سبحانه وتعالى عما يشركون.
አታ አምሩላህ፣ የአላህ ስብሓነሁ ወተዓላ ትእዛዙ አምሩ ጉዳዩ መጣ። ቅያማ ሊሆን ይችላል፣ ሞት ሊሆን ይችላል። መላኢኮችን እገሌ እገሌን እገሌትን ግደሉ ወይም ደግሞ አሙቷቸው ነፍሳቸውን ውሰዱ የምለው ነገር መጣ። አትቸኩሉ። መች ነው ሞት ቢመጣው? ለምን እነገሌ አይሞቱም እኔ አልሞትም ያላችሁ አታስቸኩሉ ይላል አላህ ስብሓነሁ ወተዓላ። ስለሆነም እነሆ ለም የኩን ፊል መውት፣ ሞት የሚባለው ነገር ይህን ያክል ካየነው ማንም ከሞት ማምለጥ የማይችል ቢሆን ማንም ከሞት ማምለጥ የማይችል መሆኑን ካየን የሞትን ሐቂቃ ወይም ደግሞ የሞትን አሰቃቂነት የሞትን መራሪነት ስናይ ሰከራቱ ብቻ ሰዎች ጣር ላይ ሆነው የሚያጋጥማቸውን ስቃይ ብቻ ሰውነታቸው ላይ መላኢኮች የሚያደርሱባቸውን መከራ ይኔ ስቃዩን መከራውን ሲቀምሱትም ከአሁን ቀደም ያሳለፉትን ደስታ ሁሉ የሚያስረሳው የስካር ሞት ስካር ስቃይ ባይኖር ይሄ ብቻ ይበቃ ነበር። ላኪን ወላሂ ስንትና ስንት ስቃዮችን አሉ ከሞት በኋላ፣ ስንትና ስንት አዱንያ ላይ የነበሩ ደስታዎችን እንዳልነበሩ ያደርጋል። አላህ ስብሓነሁ ወተዓላ አቅል የሰጣቸው ሰዎች አዱንያን ሆን ብለው ጎንበስ ብለው ያስተነተኑ ሲያዩት አዱንያ ላይ ማንም እንደማይኖር አለመኖር ብቻ አይደለም አዱንያ በራሷ ሰዎችን የመከረች እንዳለ ያውቃሉ። ወላኪን በአዱንያ ፍቅር የተመሰጠ በአዱንያ ደስታ የተዋጠ የአዱንያን ጌጣጌጥ ነገሮችን አይቶ የተታለለ ሞት ሲባል ረዥም ጊዜ የሚቆይ ይመስለናል፣ ግና አይደለም። በሐቂቃው ከሆነ ስንተኛም ስንነሳም ስንበላም በደስታም በድሎትም ሁሌም ሞትን ካስታወሰን ሞት ቅርብ እንደሆነ ጠንቅቀን እናውቃለን። አዱንያ የሚያስደስት ነገር ባጋጠመን ቁጥር ሁሉ በዛ ደስታ ራቅ ብለን ሄደን ከአላህ ስብሓነሁ ወተዓላ እንዳንጣላም ሞትን ባስታወሰን ቁጥር ሁሉ ፍቱን መድኃኒት ይሆናል። ሙጠርፍ ብኑ ዓብድላህ ብን ሽኺር إن هذا الموت نغص على أهل النعيم نعيمهم فطلبوا نعيما لا موت فيه። ይህ ሞት የሚባለው እውነታ ደስታ ጸጋ ውስጥ ያሉ ሰዎችን ይሄ ደስታቸው ይሄ ጸጋቸው እንዳይቀጥል በጠበጣቸው፣ ደስታቸው እንዳልነበረ አቆሸሸባቸው። ስለሆነም ፈጠለቡ ነዒመን ላ መውተ ፊህ፣ የሚቋረጥና የሚረበሽ የሚበጠበጥ ያልሆነ ቀጣይነት ያለውን ደስታን ለመፈለግም መልካም ስራ በመስራት ከአዱንያ ራሳቸውን በማራቅ በአዱንያ መጥፎ ነገር ባለመዘፈቅ የጀነቱን የአኺራውን የማይቋረጠውን ደስታ እየፈለጉ ነው። እነዚህ ግን ማን ናቸው? አቅል ያላቸውና ብልህ ሰዎች ናቸው። ፈከይፍ ታዲያ አዱንያ ላይ ይህ ደስታ ሞት ደስታን ማቋረጡ በቂ ነበረ ለሞት ለመዘጋጀት። እንዲሁም ደግሞ ጣረ ሞት ላይ ያለው ስቃይን ማስታወስም እንዲሁ ለሞት ለመዘጋጀትና ሞትን ለማወቅ ሞትን ሁሌ ለማስተንተን ለማስታወስ ይሄ ብቻ በቂ ነበረ። ይህ እንዳለ ሆኖ ደግሞ ከሞት በኋላ ቀብር ላይ ያለው ስቃይ፣ አላህ ዘንድ ስብሓነሁ ወተዓላ በጣም የሚከብዱ ብዙ ጥያቄዎች፣ ፀሐይ አናት ላይ ደርሳ ለረዥም ጊዜ መቆም፣ በላብ መጥለቅለቅ፣ መዓት ተገልጸው ማያልቁ መጽሐፎችና ቀለሞች ጽፈው ማይጨርሷቸው ብዙ ሰቀቀኖች፣ ብዙ መከራዎች ሁሉ የሚጀመሩት ከሞት በኋላ ሲሆን ደግሞ የመከራ የስቃይ ሁሉ ቁልፍ ወይም ደግሞ በር ሞት መሆኑን ስናቅ የበለጠ ሞትን እንዘጋጃለን። ቃለ ባዕዱሁም ከደጋግ ሰዎች መሃል ከቀደምቶች መሃል አንዱ ልጁን ሲመክር ምን ይላል? የብኒ አማ ተራ መሲረ አልአያሚ በጅስምክ ወዘሃበሃ ቢዑምሪክ፣ ልጄ ሆይ ቀናት ባለፉ ቁጥር ጊዜዎች ባለፉ ቁጥር የሰውነትህ ሲደክም፣ ቁዋህ ሲቀንስ፣ እርምጃህ እያነሰ ሲመጣ፣ የሰውነት ቅርጽህ እየደከመ እየቀነሰ ሲመጣ አይታየህም እንዴ? እድሜህ የነበረህ እድሜ እየቀነሰ ሲመጣ በእውነታው አንተ የሚጨምር ይመስልሃል። እኛ በሐቂቃው እድሜያችን ባደገን ቁጥር ጊዜ በሄደ ቁጥር እድሜያችን የሚጨምር ይመስለናል። በእውነታው ግን አይደለም። አላህ የሰጠንን 60፣ 70፣ 50 ዓመትን ባደገን ቁጥር እየቀነስ ነው እንጂ እድሜያችን እየጨረሰ አይደለም። ልጄ ሆይ በየጊዜው ሰውነትህ ሲደክም አይታየህምን? እድሜህ በየጊዜው ሲቀነስ አይታየህምን? وإخراجك من سعة قصرك إلى مضيق قبرك፣ ጊዜ በሄደ ቁጥር ሁሉ አመት በጨመረ ቁጥር ሁሉ ከነበርከበት ውቡ ቤትህ ከነበርከበት በደስታ ከተሞላው ህይወትህና ከሰፊው ቤትህ ከሰፊው መኝታህ ወደ ጠባቡና በጭንቅ በስቃይ በመከራ በጨለማ ወደ ተከበበው ቀብር ይዞህ የሚሄደውን ነገር አስታውስ እስኪ ልጄ እያሉ ልጃቸውን ይመክሩ ነበረ። ከዚህ በኋላ ከሞት በኋላ ከቀብር በኋላ አይደለም ታይቶ አይደለም ተነግሮ ስናስታውሰው ብቻ አእምሮን ህይወትን የሚበጠብጥ የሆነ ስቃይ የሰው ልጆችን ይጠብቃቸዋል። ስለሆነም አላህ Subhanahu Wa Ta'ala ሞትን በዚህ መልኩ ከገለጸልን በኋላ የሞት ምንነትን ካሳወቀን በኋላ ሞትን ልንቻኮል የት አለ የት አለ ልንል እንደማይገባን ከነገረን በኋላ አላህ Subhanahu Wa Ta'ala ሞት በድንገት ሳናስበው እንደሚመጣ ከነገረንና ሐቂቃ እውነታ መሆኑን ከነገረን በኋላ አላህ Subhanahu Wa Ta'ala يقول لنا في سورة زمر
أن تقول نفس يا حسرة على ما فرطت في جنب الله وإن كنت لمن الساخرين. أو تقول لو أن الله هداني لكنت من المتقين. أو تقول حين ترى العذاب لو أن لي كرة، أو تقول حين ترى العذاب لو أن لي كرة فأكون من المحسنين.
አላህ የሰው ልጆች ተውበት እንዲያደርጉ ወደ አላህ እንዲመለሱ አላህን ለመገናኘት ለሞት እንዲዘጋጁ ከነገረ በኋላ የተውበት በር ክፍት መሆኑን ከነገረ በኋላ ተመለሱ ወደ አላህ። የሰው ልጅ ነፍሶች ዋቁጭቴ አላህ Subhanahu Wa Ta'ala ያዘዘኝና የከለከለኝን ባለመከልከሌ ደግሞም ከሚያላግጡ በሞት ከሚያሾፉ ሞትን ከሚረሱ ከሚዘነጉ ሰዎች ሆኜ በመቆየቴ ዋቁጭቴ እያሉ ይቆጫሉ። ይህ ነገር ከመከሰቱ በፊት ወደ አላህ ተመለሱ። أو تقول لو أن الله هداني لكنت من المتقين أو تقول حين ترى العذاب لو أن لي كرة ወይም መጨረሻ ላይ ዓዛቡን ጣረሞት ላይ ሆነው ሞትን የሞት መላእክቶችን እንዲሁም ከዚህ ከሞት በኋላ የተዘጋጀላቸውን ስቃይ በሚያዩበት ሰዓት لو أن لي كرة ምነው ወደ አዱንያ የመመለስ chance ቢሰጠኝ እድል ቢሰጠኝ ከማለታቸው በፊት ለምንድን ነው ወደ አዱንያ የሚመለሱት? ለምንድን ነው መመኘት የሚፈልጉት? قال تعالى
فأكون من المحسنين።
ተመልሼ ህንፃ ልገነባ፣ ረዥም ትልቅ የሆነ ደረጃ ላይ ልደርስ፣ ረዥም የሆነ ፕሮጀክት እቅድ ነድፌ ልንቀሳቀስና ከሰዎች ልወዳደር አይደለም።
ይሄ ምኞታቸው አይደለም። በዚህ መልኩ እድሜያቸውን ማሳለፋቸውም ነው ዳግም መመኘትና ወደ አዱንያ ጊዜ መሰጠትን የጠየቁበት ምክንያትም ይሄ ነው። ገና ወደ አዱንያ መመለስ የሚጠይቁት ሊየኩኑ ሚነል ሙሕሲኒን ከደጋግ ሰዎች እንሆን ነበረ፣ አላህን በድብቅም ሆነ በገሃድ ጥሩ አድርገን ከሚያመልኩ ሰዎች እንሆን ዘንድ፣ ለመልካም ነገር እንዘጋጅ እንሽቀዳደም ዘንድ፣ ለሞት እንዘጋጅ ዘንድ ወደ አዱንያ በተመለስን ብለው አላህን ስብሓነሁ ወተዓላ ይጠይቃሉ። ግና ይኔ ጥያቄው መልስ የሚያገኝበት ጊዜ ስላይደለ ዝም ብሎ የከንቱ ምኞት ነው የሚሆነው። ስለሆነም ሞት ምን ማለት እንደሆነ ካወቀን በኋላ ሞት ማለት የሰው ልጅ ነፍሱ ከሰውነቱ ተገንጥላ መኖሯና እንዲሁም መንቀሳቀስ ይችል የነበረ ሰውነታችን መንቀሳቀስ አለመቻሉ መስከኑና ረግቶ ዝም ማለቱ ሞት ይባላል። እነሆ ሞትም ለማንም የሚቀር እንዳይደለና በድንገት እንደሚመጣ ማንም ከሞት እንደማያመልጥ ካየን በኋላ አልመውቱ ሐትሙን ላዚሙን ላ ቡደ ሚንሁ። ሌላው ምናየው ምንዳስሰው ነጥብ ሞት የሚባለው ነገር ሐትም ነው፣ ላዝም ላ ቡደ ሚንሁ የማይቀር ነገር፣ የተወሰነ ያለቀለት ነገር። ጠይብ ሞት እንዳለ አይተናል። ለሞት አላህ Subhanahu Wa Ta'ala ቁርአን ላይ ሐዲስ ላይ የሰው ልጆች ምን አይነት ቦታ ሊኖራቸው እንደሚገባ ወይም ደግሞ በምን መልኩ ሞትን ማስተናገድ እንዳለባቸው አላህ ነግሮናል። ያእቲኩም በግተህ ስለሆነም በድንገት ይመጣል። ትንሹንም ትልቁንም ሀብታሙንም ድሃውንም አዋቂውንም ጃሂሉንም ሳይለይ ሁሉንም መጥቶ ጠርጎ ይዞ እንደሚሄድ በየተራው ሞት ብሎ ማለት ጽዋ እንደሆነና ያህን ጽዋ ሁሉም እንደሚጎነጨው ካየን በኋላ ላዝም ላቡድ አይቀርም፣ አንድ ነገር ነው፣ ለማንም አይቀርለትም። አልመውቱ ሁወ አዕዘሙ አልመሳኢብ። ሞት ብሎ ማለት ምድር ላይ ካሉ እስከዛሬ ከተከሰቱ ከአሁን በኋላም ከሚከሰቱ ካሉ ሙሲባዎች፣ አደጋዎች ሁሉ ትልቁ አደጋ ቢኖር ሞት ነው። አላህም ስብሓነሁ ወተዓላ ሞትን ሙሲባ አደጋ ብሎ ገልጾታል። ሐይቱ ቃል ፈአሳበትኩም ሙሲበቱል መውት ፈአሳበትኩም ሙሲበቱል መውት የሞት አደጋ ቢደርስባችሁ ብሎ አላህ Subhanahu Wa Ta'ala ሰው ልጆች ቀላል አድርገው የሚቆጥሩትን ብሎም ማያስታውሱትን ካስታወሱም ደግሞ በመዘንጋትና እንዲሁ ከአንገት በላይ የሚያስታውሱትን ሞት አላህ ሙሲባ አደጋ ብሎ ነው የገለጸው። አዎን ወላሂ ከሞት የሚበልጥ ሙሲባ አደጋ የለም። ፈልመውቱ ሁወ አልሙሲበቱ አልኩብራ ላ ቡደ ሚንሁ። ለማንም ማይቀር የሆነ ትልቅ አደጋ ቢኖር ይሄ ነው። ማንም ሰው የተወሰነ ሰው ወይም ደግሞ የሰው ልጅ ከአደጋ ሊያመልጥ ይችላል። ከዚህ አደጋ ቀድሞ ነድፎ አውቆ ይህ ሙሲባ አደጋ እንደሚመጣ አውቆ ሊያመልጥ ይችላል። ተጠንቅቆ ከዛ አደጋ ሊያመልጥ ይችላል። አደጋው ቢመጣም ሊከላከለውና ሊቀንሰው ይችላል። ሞት ጋር ስንመጣ ግን ሁሉም እጁን ወደ ላይ ያነሳል። ፈሁወ ሐትሙን ላዚሙን ላ መናሰ ሚንሁ ሊኩል ሐይን ሚነል መኽሉቃት። ሞት ብሎ ማለት የግድ ያለ ዋጅብ የተወሰነና ያለቀ ነገር ነው። ከሱ ማምለጫ የለም። ህያው የሆነ ሰው ሐይ የሆነ ነገር በሙሉ ሰው ልጅ አይደለም ፍጡር በሙሉ ሞትን ይቀምሰዋል። ከማ ቃለ ተዓላ ኩሉ ሸይኢን ሃሊኩን ኢላ ወጅሀህ ሁሉም ነገር ይጠፋል ይላል አላህ Subhanahu Wa Ta'ala። ሁሉም ነገር እንዳልነበረ ይሆናል፣ ነበረ እንዳልነበረ ይሆናል። ማን ሲቀር? ኢላ ወጅሀሁ ጀለ ጀላሉሁ። የአላህ Subhanahu Wa Ta'ala የተከበረው ፊቱ ሲቀር ወይም ደግሞ አላህ ሲቀር ሁሉም ነገር ይጠፋል። قال السعدي رحمه الله تعالى وإذا كان كل شيء هالكا ومضمحلا سواه جل وعلا فعبادة الهالك الباطل باطلة. ከአላህ Subhanahu Wa Ta'ala ያለ ነገር ሁሉ የሚጠፋ ከሆነ የሚከስም ከሆነ ከአላህ ውጭ ያለ ነገር ይሄ መመለሻ የሚጠብቀው ከሆነ ከአላህ ውጭ ላለ ነገር መገዛት ከአላህ ውጭ ላለ ነገር እጅ መስጠት ከንቱ ነው። እንዲሁም በሱ መታለልም ከንቱ ነው። ለዱንያ መገዛት፣ ለሸይጣን መገዛት፣ ለስሜት መገዛት፣ ለጣዖታት መገዛት ሁሉ ምንድነው? ባጢል ነው። ለምን እነዚህ ነገር መጨረሻቸው ምንድነው? ጠፊ ናቸውና አዱንያ ራሷ ትጠፋለች። ሰዎች የሚያመልኩት የሚሰግዱለት ነገር ሁሉ ይጠፋል። ወኢለይሂ መርጂዑል ኩል የሰው ልጆች ሁሉ መመለሻም ወደ አላህ ነው። በሰሩት መሰረትም የሰራቸውን ይሰጣቸዋል። ይህኔም አእምሮ ያለው የሚያስብ ሰው ሁሉ ላይ አንድን ነገር ሊያውቅ ይገባል። አን يعبد الله وحده አላህን Subhanahu Wa Ta'ala ብቻውን ሊገዛ ወየዕመለ ሊማ ዩቀርበሁ ወዩድኒህ ወደ አላህ ለሚያቃርብና ወደ አላህ ለሚያስጠጋን ነገር ሁሉ ለፍተን ተግተን ጥረን ልንሰራ ይገባል። ምክንያቱም ሁሉም ሰው ይሞታል፣ የሞተ ሁሉ ወደሱ ይመለሳልና። ወየሕዘረ ሚን ሰኸጢሂ ወዒቃቢህ ከአላህ ቁጣና ከአላህ ቅጣትም ሊጠነቀቅ ይገባዋል። አእምሮ ያለው ሰው ሁሉ ማሰብ የሚችል ሁሉ ወላ የቅዱም ዐላ ረቢሂ ገይረ ታኢብ ሁሉም ሰው የሚሞት ሁሉም ነገር የሚጠፋ ወደ አላህ የሚመለስ መሆኑን ካወቅን እንዲሁም ለብልሆች ሁሉ ለሚያስብ ሰው ሁሉ ይገባዋል ወደ አላህ መሄድ የለብኝም ብሎ ሊያምን ይገባል። በምን መልኩ እንጂ ተውበት አድርጌ ከወንጀሎቼ ሁሉ ታቅቤ ምህረትን ጠይቄ እንጂ ወደ አላህ መሄድ የለብኝም የሚል ስሜት። ويقول أيضا في آية أخرى كل من عليها فان ويبقى وجه ربك ذو الجلال والإكرام። በዚህም አንቀጽ ምንድነው የምንገነዘበው? ምድር ላይ የምድር ገጽታ ላይ ያለ ሁሉ እንደሚጠፋ እንደሚሞት፣ የሰው ልጅም ሆነ ጅንም ሆነ እንስሳትም ሆነ የትኛውም ፍጡር የሆነ ነገር ሁሉ እንደሚጠፋና መጨረሻ እንደሚሞት፣ ሁሉም ነገር ይጠፋል፣ ይሞታል። ሕያውና ሀያል የሆነው አላህ ብቻ ይቀራል። ላ የሙቱ ዙል ጀላሊ ወልኢክራም፣ የልቅናና የችሮታ ባለቤት የሆነው አላህ ይቀራል። የሀያል የስልጣን የንግስና የችሮታ አውሊያዎቹን ወዳጆቹን የሚያከብር እንዲሁም ወዳጆቹ የሚያከብሩት የሆነው አላህ Subhanahu Wa Ta'ala ሲቀር ሁሉም ይጠፋል። وقال في قوله وقال سبحانه وتعالى كل نفس ذائقة الموت። ሌላ ቦታ ላይ አላህ Subhanahu Wa Ta'ala ሁሉም ነፍስ ሞትን ትቀምሳለች አይቀርም፣ ሐትም የግድ ነው፣ ነፍስ የሆነች ሁሉ ሞትን ትቀምሳታለች። ከዚህም ትልቅ ከሆነችው ቁርአን አንቀጽ የምንረዳው አዱንያን ቸላ ማለት እንዳለብን፣ አዱንያ ጠፊ እንደሆነች ማወቅ እንዳለብን፣ አዱንያ ጊዜያዊ መጠቃቀሚያ እንደሆነች ማወቅ እንዳለብን፣ የአዱንያ የሚያሸበርቁ ነገሮች፣ የሚያምሩ ነገሮች፣ የሚያታሉ ነገሮችም ሆነ ራሷም እንደሚጠፉ ከዚህ የቁርአን አንቀጽ፣ ከዛም አዱንያ መሸጋገሪያ እንደሆነች ወደ ዘለዓለምና ዘውታሪ ወደ ሆነው ሀገር ወደ ጀነት ወይም ደግሞ ወደ ጀሀነም፣ የሰው ልጆች ከዛ በኋላ በሰሩት ስራ መሰረት እንደሚመነዱ፣ فمن زحزح عن النار وأدخل الجنة فقد فاز። የሰው ልጆች ሁሉ የሚሞቱ ከሆነ አዱንያ ምትጠፋ ከሆነች ምን ማለት ነው? ኩሉ ነፍስን ዛኢቀቱል መውት፣ ሁሉም ነፍስ ሞትን ትሞታለች። እገሌ ሞተ፣ እገሊት ሞተች፣ ወይም ደግሞ እገሌ ሊሞት ነው፣ ላ እንደዚህ አይደለም። በል የቁል አክተር من هذا ابن كثير رحمه الله تعالى في تفسيره هذه الآية فيها تعزية لجميع الناس فإنه لا يبقى أحد على وجه الأرض حتى يموت فما أسعد من استعد لتلك الساعة وعمل لأجلها. ابن كثير تفسيراቸው ላይ كل نفس ذائقة الموت ሁሉም ነፍስ ሞትን ትቀምሳለች፣ فما أكثر من يحفظها ويرددها። ስንትና ስንት ሰዎች ናቸው ይህችን ቁርአን አንቀጽ ያኳታል፣ ይደጋግሟታል፣ ግና በምላስ ብቻ ነው እየተደጋገመ ያለው። ሐቂቃዋን ብናስታውሳትና ከልባችን ብንደጋግማት ኖሮማ ወንጀል ላይ ሰዎች ባልተዘፈቁ ነበረ፣ ከአኼራቸው ዱንያቸውን ባላስቀደሙ ነበረ። ይሄ ሞት እገሌ ሞተ ሲባል እንደነግጣለን፣ እገሊት ሞተች ሲባል እናለቅሳለን፣ እገሌ ሞተ ሲባል እንረበሻለን፣ እንግዳ ይሆንብናል ሁሌም። አይደለም እኛን ሰዎች መጥተው እገሌን መሞት እገሊትን መሞት እንደሚነግሩን ሁሉ እኔም አንተም አንቺም እናንተም እነሱም እንደሚሞቱ አላህ Subhanahu Wa Ta'ala ነግሮናል በዚህች አንቀጽ። ከማ የቁል ኢብኑ ከሲር፣ ይህቺ አንቀጽ ብሎ ማለት ይላሉ ኢብኑ ከሲር ተዕዚየቱን ለጀሚዕ الناس የሰው ልጅ ለሚባል ሁሉ መርዶ እያስተላለፈች ነው ይህቺ የቁርአን አንቀጽ። فإنه لا يبقى أحد على وجه الأرض የሰው ልጅ የተባለ ሁሉ ምድር ላይ እንደማይቀር ሁሉም እንደሚሞት እየነገረችን ያለው። ገና ሁሉም ከሞቱ ሁሉም አዱንያን ለቀው ከሄዱ ማናቸው ብልሆች? فما أسعد من استعد لتلك الساعة وعمل لأجلها። ምንኛ የሻረ ምንኛ የታደለ ሰው ነው ለዛች ለማትቀረዋ ቅጽበት ለሞት ራሱን ያዘጋጀና መልካም ስራ የሰራ ሰው ምንኛ የታደለና ብልህ ሰው ነው። አላህ ከእንዲህ አይነት ሰዎች ያደርገን። ይህ ማይቀር ከሆነ ሁሉም የሚሞቱ ከሆነ መጨረሻ እድለኝነት መለኪያው ምኑ ነው? قال تعالى فمن زحزح عن النار وأدخل الجنة فقد فاز وما الحياة الدنيا إلا متاع الغرور። فمن زحزح عن النار ከጀሃነም ርቆ የአኼራን ደስታ የጀነትን ጸጋ ከጀሃነም ስቃይ በማምለጥ ከቀብር ጭንቀት በማምለጥ የጀነትን ጸጋ የጀነትን ዓለም በሰላም መርገጥ የቻለ ሰው ከዛም ጀነት ላይ በአይን ታይቶ በልብ ታስቦ በጆሮ ተሰምቶ የማይታወቀውን ጸጋ ገብቶ የኖረ ሰው ይሄ ነው ትልቁ እድለኛ። ከዚህ በተቃራኒው ከጀሃነም ያላመለጠ የጀነትን ጸጋ ሄዶ ያልተጎናጸፈ ምን ማለት ነው?
እድለኛ አይደለም። ስኬት ላይ አልደረሰም። በአዱንያ ደርሳለሁ ብሎ ቢለፋም ወይም ደግሞ የደረሰ ቢመስለውም ከዚህም አዛብ ላይ የሚጠብቀውን ስቃይ፣ ቀብር ላይ የሚጠብቀውን ጭንቅ አላህ እየነገረን ነው። ከዛ ቆም ብለን ራሳችንን ልንጠይቅ የሚገባን ነገር ቢኖር من كان الموت يطلبه كيف يقر له قرار። ሞት በየጊዜው ሆን ብሎ የሚፈልገው ሰው እየፈለገን ሳለ እንዴት ነው ኑሮ ተረጋግቶልን አእምሮን እግራችንን ዘርግተን free ረጋ ብለን ደስተኞች ሆነን መኖር ምንችለው? በየጊዜው አመታቶች ቀናቶች ባለፉ ቁጥር ቀኑ እኛን እየፈለገን ከዚህ ነገር ደግሞ ማምለጥም ሆነ ድል መቀዳጀት የማንችል ሆነን ሳለ ሞት እየፈለገን ነው። ቀናት ሞትን ወደኛ እያመጡት ነው፣ እኛን ወደሱ እያስጠጉን ነው። ከዚህ ማምለጥ የማንችል ሆነን ሳለ ከአዱንያ ነገ ተሸጋጋሪዎች ምንሄድ መሆናችንን እያወቅን እንዴት አዱንያ በደስታ በእርጋታ free ሆነን ደስተኛ ሆነን እንኖርባት። عجبا لمن يملأ عينيه بالنوم وهو لا يدري أيساق إلى الجنة أو إلى النار። ወንጀልን ሲያድበሰብስ ውሎ በአይኑ በጆሮ በምላሱ አላህ ስብሓነሁ ወተዓላ በሰጠው ኒዕማ ወንጀልን ሲሰራ ውሎ ሲያበቃ ማታ ገብቶ እንዴት ብሎ ነው አይኑን በእንቅልፍ ሞልቶ አሳርፎ የሚያድረው? አንዴ ተነስቶ አላህ ከጀሃነም ከቁጣው ከሞት ስቃይ ከሞት ስካር እንዲጠብቀው ሳይጠየቅ وكيف تنام العين وهي قريرة ولم تدري أي المكانين تنزل። እንዴት ብላ ነው የሰው ልጅ አይኑ 100% ጠግባ እንደ ልቧ የምተኛው? መጨረሻ ላይ መመለሻው ጀሃነም ይሁን ጀነት ሳያቅ። ከዚህም ማለት ነው አዱንያ ላይ የሆነ እሳት ላይ እንደተቀመጠ ሰው መሆን እንዳለብን ነው አላህ እየነገረን ያለው። ገደል ጫፍ ላይ እንደተቀመጠ መንገድ ዳር ላይ እንደተቀመጠ ሰው ሆነን ሞትን ፊት ለፊታችን ጀሃነምን ወይም ደግሞ ጀነትን ትልቁ ቤታችን አርገን አይተንም ከጀሃነም ያድነን ለጀነት የሚያበቃንን ነገር መፈለግ እንዳለብን አላሁ ስብሓነሁ ወተዓላ እየነገረን ነው ያለው። إن هي إلا غفلة። ለዚህ ነገር እንዳንዘጋጅ ሞትን እንድንዘነጋ ሞትን አርቀን እንድናየው እያደረገን ያለው ነገር ገፍላ ብቻ ነው። የሰው ልጆችን ገፍላ ይዟቸዋል። በተለያየ ገፍላ ውስጥ ገብተዋል። መግባታቸውን ማያውቁ ብዙ ናቸው። መግባታቸውን አውቀውም ደግሞ ለመውጣት ጥረት ማያደርጉ ብዙ ናቸው። ሞት እንደሆነ የተለመደ ነገር ነው። አላህ ዘንድ ቀላል ነገር ነው። ጀራ ቢሃ القلم ወመዳ ዐለይሃ ሳሊፉ الأمم። አላህ ዘንድ ቀለሙ አልቋል፣ ጽፎ አስቀምጦታል፣ ሁሉም ይሞታል ብሏል። ሞትን ደግሞ አይተነዋል። ካሁን ቀደም የነበሩ ብዙዎቹ ሙተዋል። ፊሃ ፈራኢሱል አሕዳስ፣ ሁሉም አዲስ መኖር፣ መዝናናት፣ መዘነጥ የሚያምራቸው ሁሉ የሚያድናቸው ሞት ነው። ና ይበቃሃል፣ ነይ ይበቃሻል፣ ተኝ ሙች እያለ አላህ ስብሓነሁ ወተዓላ ቀብር ላይ ያስተኛል። ወያ ገራኢስ አልአጅዳህ፣ ሁሉም ሰዎች ከዛ በመሄድ የቀብር ማሞቂያ ይሆናሉ፣ የመስጥ ራስ ይሆናሉ። አላህ ስብሓነሁ ወተዓላ አዝኖለት ተውበት አድርጎ ተዘጋጅቶ ሞትን መርሐባ ብሎ ከሚቀበሉ ሰዎች ያደርጋል። ለቀድ ሰዒቀ አልመውቱ ፊ ዲያሪኩም ፈነዕት። ሁሉም ሰው ሊያቅ የሚገባው ነገር ቢኖር ኑሮ ሁላችንም በየቤቱ የመጣ ሞት እያንኳኳ ነው። በየመንደሩ ሰዎችን እያስታወሰ ነው። ወሰደቀኩም ሰርፉ ዘማን ዘመኑ ጊዜው በየጊዜው በሄደ ቁጥር አምና ይባል ነበረ፣ ካቻምና ይባል ነበረ። አሁንም ምን እየተባለ ነው? ዘንድሮ ይባላል። ሌላኛው ዓመት ይመጣል፣ ሌላኛው ይቀጥላል። እንዲህ ባለ ቁጥር ያንተ ያንቺ ጊዜ የተሰጠው ህይወታችን ያበቃ እንደሆነ ሞት እየነገረን ነው። ወሩ ማለቁ፣ ሳምንቱ ማለቁ፣ ቀኑ ሰዓታት ማለቃቸው ይሄን እየነገሩን ነው። ፈከአነሁ ቀድ አዓደ ዐለይኩም አልከረተ ወሰለብ። ከአሁን ቀደም የነበሩ ሰዎች እንደሞቱት የኛ ተራም ደርሶ ያንተ የአንቺ ተራም ደርሶ ህይወታችንን ከኛ መንትፎ እንዳወጣት ልንቆጥር ይገባናል። ወነገሰ ዐለይኩም አልመሰረተ ወንተሀዘ ፊኩም አልገረ። የነበረውን የህይወት ደስታ፣ የልጆችን ደስታ፣ የሚስትን ደስታ፣ የአዱንያን የጥሩ ነገርን ደስታ ሁሉ አንቋሾት ብጥብጦት እንዳልነበረ አድርጎት እኛን መዘናጋትንም እድል በመጠቀም ፈማ አቃለኩም አልዐስረ ሰዎች ይሰሩት የነበረውን ወንጀል ወደ ኋላ ተመልሰው እስኪያርሙ ሳይጠብቅ በነበሩበት በገፍላ ይዞ ወደ ማይቀረው ቀብር ይዟቸው ይሄዳል። نعم هذا هو الموت ما منه ملاذ ومهرب متى حط عن نعشه ذاك يركب። ይሄ ሞት ነው። ለሱ ምንም ቅሮት የለውም፣ ከሱ ማንም አያመልጥም። ዛሬ በቃሬዛ ወንድሙን ጓደኛውን ተሸክሞ ይሄድ የነበረው ነገ ተሸክሞት ይወስዱታል። ወለው ነጃ ሚን አልመውት አሐድ፣ ሌላው ከሞት ማንም አይቀርም፣ ማንም ከሞት አይድንም ስንል ሚድን ሰው ሊኖር ይችል ይሆን? ይታሰባልስ?
አይታሰብም። ولو نجا من الموت أحد لنجا منه نبينا محمد صلى الله عليه وسلم። ከሞት ማንም የሚያመልጥ ቢሆን ኖሮ፣ ከሞት ማንም የሚድን ቢሆን ኖሮ፣ አስተያየቱ ቦታ ቢኖረው ኖሮ ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ከሞት ያመልጡ። الذي هو خيرة الخلق أجمعين፣ የሰው ልጆች ሁሉ ምርጥ የሆኑት መሐመድ ሞትን በዳኑ ነበረ፣ ግና እሳቸው ሞቱ። አላህ ስብሓነሁ ወተዓላ ቃለ ለሁ ኢነከ መይቱን ወኢነሁም መይቱን ثم إنكم عند ربكم تختصمون። باختصار أي كلكم لا بد أن يموت። እናንተ የሰው ልጆች ሆይ ነቢይ ነኝ፣ ንጉስ ነኝ፣ ሀብታም ነኝ፣ ባለስልጣን ነኝ፣ ትልቅ ሰው ነኝ፣ ላ የሰው ልጅ እስከሆናችሁ ድረስ ላቡደ አን ተሙቱን፣ ምንም ቅሮት የለውም ትሞታላችሁ። አንተ ሙሐመድ ነቢዩ ሙሐመድ ሆይ አንተም ትሞታለህ፣ ያንተ አማኞችም ተከታዮችም ሳይወዱ በግድ ሁላችሁም ትሞታላችሁ። وقال له أيضا وما جعلنا لبشر من قبلك الخلد أفإن مت فهم الخالدون። ከአሁን ቀደም ለየትኛውም ሰው መኖርን መዘውተርን አልወሰንም አልሰጠነውም ይላል አላህ Subhanahu Wa Ta'ala። ታዲያ አንተ ብትሞት እነዚህ የሙሽሪክ የመካ ሙሽሪኮች እምቢባዮችና ሙናፊቆች እነሱ የሚዘወትሩ ይመስላቸዋልን? ልክ ነብዩ ሰለላሁ ዐለይሂ ወሰለም ዳዕዋ በየቦታው ሲያደርጉ ሲመክሯቸው እምነታቸውን ጣዖቶቻቸውን ሲያወግዙባቸው ነገ እኮ ሲሞት እናርፈዋለን ይሉ ነበረ። አላህ Subhanahu Wa Ta'ala ምን አላቸው? ወማ ጀዐልና ሊበሸሪን ሚን ቀብሊከ الخልድ አፈኢን ምተ ፈሁሙል ኻሊዱን። ከአሁን ቀደም ለየትኛውም ሰው የመዘውተር የመኖርን እድል አልሰጠንም። ታዲያ አንተ ብትሞት እነሱ የሚኖሩ ይመስላችኋል እንዴ? አብራችሁ ትሞታላችሁ እንዴ? እያለ አላህ Subhanahu Wa Ta'ala ይነግራቸዋል። አይ ፈሀል ኢዛ ምተ ኸልዱ ባዕደክ፣ አንተ ከሞትክ ካንተ በኋላ ሙሽሪኮች የሚኖሩ ይመስላችኋልን? ፈልየህነሁም الخلود ኢዛ ካን። ታዲያ እነሱ እንኖራለን ብለው የሚገምቱ ከሆነ መኖሩ ደስ ይበላቸው፣ ይድላቸው፣ ይመቻቸው የሚሆን ከሆነ ነው። ወለይሰ الأምሩ ከዛልክ፣ ግና እንደዛ አይደለም እውነታው። በል ኩሉ መን ዐለይሃ ፋን፣ ምድር ላይ ያለ ሁሉ ይሞታል። ወልመውቱ ካሱን ላ ቡደ ሚንሁ ሹርብ ላ ቡደ ሚን ሹርቢሂ፣ ሞትም ጽዋ ነው። ያህን ጽዋ ያህን ዋንጫ ማይጎነጨው ሰው የለም። ወኢን ጣለ ቢልዐብድ ልመዳ፣ ጊዜው ቢረዝምም ለረዥም ጊዜ ብንቆይም ነቢዩ ሰለላሁ ዐለይሂ ወሰለም ሞተዋል። አቡበክርም ሞተዋል፣ ዑመርም ሞተዋል፣ ደጋጎች ሁሉ ሞተዋል፣ የወደዱትም ሞተዋል፣ ሞትን የጠሉትም ሞተዋል። በል የነዚህ ሁሉ የደጎች ሁሉ አለቃ የሆኑት መሐመድ ሰለላሁ ዐለይሂ ወሰለም ሞተዋል። በል ማተ ወሳረዐ ዓለም አልመውት ዓለም አልመውት። ነቢዩ ሰለላሁ ዐለይሂ ወሰለም ሲሞቱ ነቢይ ነህ በማለት አላህ Subhanahu Wa Ta'ala በዛ መልኩ ሳይሆን ያሞታቸው የሰው ልጆች ሞትን ሲቀምሱ ያለ ስቃይን አላህ Subhanahu Wa Ta'ala ወጃአት ሰክረቱል መውት ቢልሐቅ ብሎ ነግሮናል። ያህን ሰከራት ነብዩ ሰለላሁ ዐለይሂ ወሰለም አይተው ነው የሞቱት። ኢነ ሊልመውት ለሰከራት እያሉም ሞተዋል ነብያችን ሰለላሁ ዐለይሂ ወሰለም። እስኪ አንተ የሰው ልጅ፣ እስኪ አንቺ የሰው ልጅ ውዷ እህቴ ከአነከ ቢልመውት ወቀድ ፋጃአክ፣ እስኪ ሞትን ፊት ለፊታችን አድርገን እንየው፣ በድንገት መጥቶ እንደያዘን። ወአልሐቀከ ቢመን ሰበቀከ ሚነል ኡመም፣ ከአሁን ቀደም ወደ ነበሩ ሰዎች ወስዶ እኛንም ከነሱ እንደጨመረን አድርገን እስኪ ራሳችንን እንየው። ወነቀለከ ሚነል ዐማኢር ኢላ ወሕሸት القብር ወظልመቲሂ፣ አዱንያ ላይ ከነበረን ደስታ ከነበረው ድሎት ከነበረው እረፍትና መዝናናት ወደ ቀብሩ ጨለማ፣ ወደ ቀብሩ ጭንቅ፣ ወደ ቀብሩ ብቸኝነት ወስዶ እንደጣለን እስኪ እንባል። ሙፈርቀን ሚን ማሊከ ወአህሊክ፣ ይሄ ብቻ አይደለም፣ እንወዳቸው ከነበረን ቤተሰቦች ለይቶ እንለፋለት፣ እንጥርለት፣ እንጓጓለት ከነበረው ንብረት ገንጥሎ የገንዘባችን ብዛት ሞትን አስፈርቶት ወይም ደግሞ በገንዘባችን በቁዋችን ብዛት ሰዎችን ገዝተን ሞትን ገፍትረን ወደ ኋላ ማቆየት የማንችል ሆኖ ሳለ ወላ ቢቁወት الخدم ወቀድምተ ዐለ التፍሪጥ ወነድምተ ዐለ التፍሪጥ፣ ማንም ከኛ ሞትን መከልከል የማይችል መሆኑን ስናይ በገንዘብም ሆነ በረዳትም ሆነ በጓደኛም ሆነ በመሳሪያ ሞትን መከላከል በማንችልበት ሁኔታ ከቤተሰባችን፣ ከህይወታችን፣ ከንብረታችን ሞት መንትፎ ሲወስደን ያለውን ነገር እንና እስኪ አሁን ቢሆን የሚል ጥያቄ ራሳችንን እንጠይቅ። ያልሆነ ሰዓት ላይ ስንቆጭ፣ ተውበት ማይቀበልበት ተቀባይነት ባሌለበት ሰዓት ላይ ተውበትን ከመመኘታችን በፊት አሁን እንደ ሞተን ነገር ቆጥረን እስኪ ዳግም ጀድደን ለሞት ራሳችንን እናዘጋጅ። መቼ ነው ከሞት መፍራት፣ ከቀብር መፍራት፣ አላህ ፊት ቆሞ ከመዋረድ መፍራትን የሚያነሳሳ እሳት ውስጣችን ላይ ሊኖር፣ ፍርሃቻ ሊኖር፣ ጥራት ሊኖር፣ ጥረት ሊኖር ይገባል ውስጣችን ላይ። متى تحذر يوما وتحذرين يا أختي المسلمة يوما تنطق فيه الجلود وتشهد። ከሞት በኋላ የሰውነት ክፍሎች፣ እጆች፣ እግሮች የሰራነውን ወንጀል፣ የሰው ልጆች የሰሩትን ወንጀል የሚመሰክሩበትን ቀን መች ነው የምንጠነቀቀው? መቼ ነው ለሱ የምንዘጋጀው? ወመታ ቱቅቢሉ ዐላ ማ የብቃ ወተትሩኩ ማ የፍና ወየቢድ። መቼ ነው ዘውታሪ ዘለዓለም የሆነውን ዘለዓለማዊ የሆነውን ኒዕማ ወደ ጀነት ለመገስገስ ራስህን አዘጋጅተህ ራስሽን አዘጋጅተሽ ትተሽ ጠፊና ወራዳ የሆነችውን አዱንያን ምንተወው መቼ ነው? ካሁኑኑ ካልሆነ። አላህ ስብሓነሁ ወተዓላ ቀልብ ሰጥቷቸው አኼራቸውን ከአዱንያቸው አስበልጠው ሞትን ሁሌም ፊት ለፊታቸው አስታውሰው ከአላህ ቁጣ የሚያድናቸውን መልካም ስራ ከሚስቀዳደሙ ሰዎች አላህ ያደርገን። በዚሁ ጎን ለጎን ከአሁን ቀደም አላህን ስብሓነሁ ወተዓላ ይፈሩ፣ ያወድሱ፣ ያሞካሹ፣ ይታዘዙት፣ በሱ መንገድ ይጓዙ የነበሩ ሰዎች ነበሩ። ነቢያትን ምሳሌ ማድረግ እንችላለን። ሰሓቦችን ምሳሌ ማድረግ እንችላለን። ታቢዒዮችን፣ ብዙ ሰዎችን ምሳሌ ማድረግ እንችላለን። የት ነው ያሉት? በምን መልኩስ ነበረ የሚኖሩት? ካኑ የቁሙነ ፊ ዱጃ ወቀዲሙ ኢላ ባቢሂ ፊል አስሓር። አላህን ስብሓነሁ ወተዓላ ከሞት ስቃይ ከሞት በኋላ ካለው ሰቀቀን እንዲጠብቃቸው ጨለማ ላይ የተነሱ አላህን ይማጸኑት ነበረ። ጠራራ ፀሐይ ላይ ይጾሙ ነበረ ለአላህ ብለው። ሌሊት ላይ መጨረሻ አካባቢ ቆመው ያለቅሱ ነበረ፣ ምህረትን ይጠይቁ ነበረ። ፈሰበሩ ወጅተሀዱ። አዱንያ ላይ ያለውን መከራ ያለውን ስቃይ ከወንጀል በመታቀብ ወንጀልን በመተው ኸይር ስራ ላይ ነፍስን አስገድዶ በመሽቀዳደም ሰብር ያደርጉ ነበረ። ጅሃድም ያደርጉ ነበር ከነፍስያቸው ጋር። ለቀድ ሳሩ ወተኸለፍተ ወፋቱክ። እነሱ ሄዱ ወደ አላህ፣ የሰሩትን መልካም ስራቸውን አገኙ። የቀብርን ኒዕማ ጸጋን አዩ። የጀነት በርም ተከፈተላቸው። ቅያማን አላህ ያቁመው ያሉ ነበረ እያሉ ይለምናሉ። ግና ለሞት ዝግጁ ነበረ። በየትኛውም ሰዓት ቢመጣ መርሐባ ብለው የሚቀበሉ ሰዎች ነበሩ። ሄዱ። ግን አሁን አንተንና እኔን አዱንያ ላይ ትተውን ሄዱ። ወበቂና ፊ አዕቃብህም ከነሱ ኋላ ቀርተን ሞትን ዘንግተን ቀብርን ረስተን መጥፎ ስራ ላይ የተሽቀዳደመ አብዛኛው መልካም ስራ ሲባል በሽተኛ ይሆናል። ወኢን ለም ቱስሪዕ ወተጅተሂድ በዑዱ። እነዚህ ሰዎች ጥለውን ሄደዋል። ኋላ ቀርተናል። ነፍስያ፣ ሸይጣን፣ አዱንያ እየተጫወቱብን ነው። ካሁኑኑ ነቅተን ሞትን ፊት ለፊታችን አድርገን ቀብር እንደሚጠብቀን አውቀን ተሽቀዳድመን በእነሱ ለመድረስ ካልጣረን በጣም ርቀው ይሄዳሉ። እኛ ወደ ኋላ እነሱ ወደፊት በገሰገሱ ቁጥር መሀል ላይ ያለው ክፍተት ርቀት እየሰፋ ይሄዳል። ከደጎች ጎን አለመሰለፍ ምን አይነት ቁጭት እንደሆነ ልናቅ ይገባናል። ፈተነበህ ወተየቀዝ ያ ምስኪን። እንንቃ፣ እናስታውል፣ ያለንበትን ሁኔታና የሚጠብቀንን ሁኔታ እኔ ሞኝ መሆን የለብንም። ሞት በድንገት ሳይመጣ ጥፍጥና ቆራጭ የሆነው ሞት መጥቶ ጥፍጥናችን ደስታችን ሳይቆርጥብን ፈላ ተቅዲሩ ዐላ እስትርዳድ ሊማ ፋት ከአሁን ቀደም ያሳለፍነውን እድሜ መጥፎ ስራችንን ተውበት ለማድረግ ዳግም እድል በማናገኝበት አጋጣሚ ከመከሰቱ በፊት እንንቃ። قال الله تعالى: وأنفقوا مما رزقناكم من قبل أن يأتي أحدكم الموت من قبل أن يأتي أحدكم الموت فيقول رب لولا أخرتني إلى أجل قريب فأصدق وأكن من الصالحين.
ለሞት ራሳችንን እናዘጋጅ። ለመልካም ስራ እንሽቀዳደም። ትልቅ ጊዜ ሰርተን እንስራ። መልካም ስራን ከመጥፎ ነገርም እንታቀብ። ሞትንም አስታውሰን አላህ የሚጠላውን ነገር እንተው። ለሞት ራሳችን እናዘጋጅ። ከምን በፊት አላህ ስብሓነሁ ወተዓላ ሱረቱ አልሙናፊቁን 10ኛው አንቀጽ ላይ ወአንፊቁ ሚማ ረዘቅናኩም፣ እኛ ከሰጠናችሁ ነገር ለግሱ፣ ስጡ። ጊዜ ሰጥተናችኋል፣ በዚህ ጊዜያችሁ መልካም ስራ ስሩበት። ጉልበት ሰጥተናችኋል፣ በዚህ ጉልበታችሁ ብዙ ዒባዳ ስሩበት። ገንዘብ ሰጥተናችኋል፣ በዚህ ገንዘባችሁ አላህ ስብሓነሁ ወተዓላ ዋጅብ ያደረገው ወጪ አለ፣ ሱና የሆነ ወጪ አለ፣ እንዲሁ በበጎ ፈቃደኝነት የሚደረግ አለ። ይሄን ሁሉ ስጡ ይላል አላህ ስብሓነሁ ወተዓላ። በእድሜያችሁ፣ በገንዘባችሁ፣ በጉልበታችሁ፣ በጊዜያችሁ ተጠቀሙበት። መቼ? ሚን ቀብል አን ያእቲየ አሐደኩም አልመውት፣ ወደ አንዳችሁ ሞት ከመምጣቱ በፊት ይላል አላህ Subhanahu Wa Ta'ala። ሞት መጥቶ ሳይዛችሁ በፊት በሰጠናችሁ ነገር ሁሉ ለአኼራችሁ ለሞታችሁ የሚጠቅምን ነገር ስሩበት። ሞት በመጣ ሰዓት ያልሰራን ሁነን ሞት ከመጣ ምን አይነት ሁኔታ ነው የሚያጋጥመው? ፈየቁለ ረቢ ለውላ አኸርተኒ፣ ጌታዬ ሆይ ምነው እባክህ ብታዘገየኝ። ሞት መጥቶ ጣር ላይ ደርሰው ብዙ መስራት ያለባቸው ያልሰሩትን፣ መስራት ሳይኖር ያሌለባቸው ሆኖ ሳለ የሰሩትን ውርደትን ዝቅጠትን በሚያዩበት ሰዓት ጌታዬ ሆይ ለውላ አኸርተኒ፣ ምን ነው ወደ አዱንያ ትንሽ ብታቆየኝ፣ ሌላ ጊዜ ብታሞተኝ፣ ልጅ እኮ ነኝ፣ በዚህ እድሜ መሞት የለብኝም፣ ወይም ደግሞ ገና አሁን ነው አዲስ ህይወትን የደስታ ህይወትን የከፈትኩት እኮ አሁን ነው፣ ትንሽ ልደሰት፣ ወይም ደግሞ እስካሁን ወንጀል ስሰራ ነበር ያለሁት፣ ከአሁን በኋላ ተውበት አደርግ ዘንድ ሀላ አኸርተኒ፣ ምነው ትንሽ አታዘገየኝም በማለት የመጠየቅ ችግር ከመከሰቱ በፊት ወደ አላህ ተመለሱ። ከሰጣችሁ ጉልበትም ሆነ ገንዘብ ጊዜ ምጽዋትን ስጡ፣ ኸይርን ነገር ስሩ። ግና ይህ ጥያቄ ተቀባይነት እንዳሌለውም ሲነግረን አላሁ ጀለ ወዐላ ምን ይላል?
ወለን ዩአኺረ አላሁ ነፍሰን ኢዛ ጃአ አጀሉሃ ወላሁ ኸቢሩን ቢማ ተዕመሉን።
ጌታዬ ሆይ ምነው ብታቆየኝ። ግና መቆየትም የጠየቀው ልጆቼን ልሰናበታቸው፣ ከባለቤቴ ጋር ትንሽ ልቆይ፣ የነበረውን ገንዘብ እንደዚህ እንደዚህ ላደርግ፣ ላሰናዳ፣ ቦታ ቦታ ላስይዝ ለማለት አይደለም። ጌታዬ ሆይ ወደ አዱንያ ብትመልሰኝ ለምን? ለበጎ ነገር ነው። ፈአሰደቀ፣ አንተ በሰጠኸኝ ገንዘብ ማውጣት ያለብኝን ሁሉ ኸይር ወጪ አደርጋለሁ። በጉልበቴም ብዙ ኸይርን ነገር ሰራለሁ። በገንዘቤ በሙያዬ ባለኝ ነገር ሁሉ አንተን የሚያስደስትን ነገር በማድረግም ፈአኩነ ሚነ ሷሊሒን፣ ከደጋግ ሰዎች ሆኜ ያኔ ግደለኝ እልሃለሁ፣ ወይም ደግሞ ከደጋግ ሰዎች ከሆንኩኝ በኋላ ብሞትም አይቆጨኝምና እባክህ ከደጋግ ሰዎች ሆኜ እመለስ ዘንድ ትንሽ ጊዜ ሳልሞት አቆየኝ ብለው ይጠይቃሉ። ይሄኔ አላህ ምንድነው መልስ የሚሰጠው? ወለን ዩአኺረ አላሁ ነፍሳ፣ የትኛዋንም ነፍስ አላህ አያዘገያትም አያቆያትም። ከምን በኋላ? ኢዛ ጃአ አጀሉሃ፣ የተወሰነው የተመደበው የተገደበው ጊዜዋ ከደረሰ በኋላ ወደፊትም ሆነ ወደኋላ አላህ ስብሓነሁ ወተዓላ አያዘገያትም። ወላሁ ኸቢሩን ቢማ ተዕመሉን፣ የምታደርጉትን ሁሉ ከሰዎች እይታ ብትርቁም ማንም አያቅም ብትሉም ራሳችሁን ብታታልሉም አላሁ ስብሓነሁ ወተዓላ ኸቢር፣ ውስጥ ጠንቅቆ የሚያውቅ ጌታ ነው። መቼ ተውበት ማድረግ እንዳለባችሁ ነግሮ ነበረ። ሚን ቀብል አን ያእቲየ አሐደኩም አልመውት፣ አንዳችሁን ሞት ሳይመጣችሁ በፊት ተውበት አድርጉ፣ ወደ አላህ ተመለሱ። በገንዘባችሁም ሆነ በጉልበታችሁ መልካም ስራ መስራት እንዳለብን አላሁ ስብሓነሁ ወተዓላ ነግሮን ነበረ። በዚህ አላህ ስብሓነሁ ወተዓላ ምንድነው የሚነግረን? የሞት የሚባለው ነገር ለማንም የሚቀር እንዳልሆነ፣ ለሞት ሁላችንም መዘጋጀት እንዳለብን፣ እንዲሁም መጨረሻ አካባቢ የሰው ልጆች ሞትን በሚያዩበት ሰዓት መጥፎ ስራቸውን አስታውሰው ወይም ደግሞ ብዙ መልካም ስራ እንዳሌላቸው አውቀውም ወደ አዱንያ ትንሽ ጊዜ መዘግየትን እንደሚጠይቁ ይሄ ጥያቄ ቦታ እንዳሌለውና መልስም እንደማይሰጣቸው አላህ Subhanahu Wa Ta'ala እየነገረን ነው። አላህ Subhanahu Wa Ta'ala አቅል ሰጥቷቸው በጊዜያቸው መልካም ስራን በመጠቀም አላህ ሞትን ባመጣው ጊዜ መርሐባ ብለው ከሚቀበሉ ሰዎች ያድርገን። ሌላው የምናየው ነገር للموت أجل محدود ووقت معلوم። ሞት ምንድነው ካየን በኋላ፣ ለሞት ራሳችንን ማዘጋጀት እንዳለብን ካየን በኋላ፣ እንዲሁም ሞት የሚባለው ነገር የማይቀር መሆኑን ካየን በኋላ ሞት ደግሞ መቼ ነው የሚመጣው?
አዎን ይታወቃል መቼ እንደሚመጣ፣ የተወሰነ የተገደበ ጊዜ አለው። ይህን ጊዜ አንተ፣ እኔ፣ አንቺ ላናውቀው እንችላለን። አላህ ዘንድ وللموت عباد الله أجل محدد ووقت معلوم يأتي فيه። ሞት አላህ ዘንድ ስብሓነሁ ወተዓላ የተወሰነ የተገደበ የተቋጨ ጊዜ አለው። فلا يستطيع أحد أن يتجاوز፣ ማንም ሰው ከዛ ከተገደበለት ጊዜ ማለፍ አይችልም። እንዲሁም ወደ ኋላ መቆየት አይችልም። አላህ ወስኖታል፣ ደምድሞታል። فالله جل وعلا قدر آجال العباد፣ የሰው ልጆችን ቀደራቸውን እርሱ ነው አላህ የሚኖሩትን ጊዜ የወሰነው። وجرى بذلك القلم في اللوح المحفوظ፣ የሰው ልጅ እገሌ እገሊት ይሄን ያክል ጊዜ ይኖራል ትኖራለች ተብሎም በቀለም በለውሕ المحفوظ አላህ ዘንድ ጥብቅ በሆነው መዝገብም ተዘግቦ ቆይቷል። መላኢኮችም አስፍረውታል። ብሎም የሰው ልጅ ማህፀን ውስጥ እያለ ስንት ዓመት እንደሚኖርና ከዛ መቼ የት እንደሚሞትም አላህ ጽፏል። ፈላ የተአኸሩ المرء عما كتب ولا يتقدم። እዛ ይሄን ያክል ትኖራለህ ተብሎ ከሰፈረው ቁጥር ጊዜ ገደብ ወደፊትም ወደኋላ ማንም አይልም። ومن هنا نعلم أن كل إنسان مات أو قتل أو غرق። ከዚህም ምን እንረዳለን? የትኛውም ሰው በራሱ ጊዜ ሞተ፣ ሰውም ገደለው፣ ወይም ደግሞ ውሃ ውስጥ ሰጥሞ ሞተ፣ ወይም ደግሞ አደጋ ደረሰበት፣ የመኪና አደጋ፣ የአውሮፕላን አደጋ፣ ምንም ነገር ይድረስበት፣ የትኛውም አስባቦች ተገኝተው አንድ ሰው ቢሞት ይሄ ሰው የሞተው መኪናው እንዲህ ስለነበረ ወይም ደግሞ እሳቱ እንዲህ ስላልነበረ እንዲህ ስለሆነ አይደለም። لأنه مات بأجله الذي قدره الله وأمضاه። አላህ سبحانه وتعالى በወሰነውና በፈጸመው ቀደር መሰረት ነው የሞተው። በምን መልኩ ሞት የትም ይሞት። وعلى هذا دلت نصوص كثيرة من شرعنا الحنيف። የሰው ልጅ የትም ይሙት በምንም ይሙት በምን መልኩም ይሙት ከምንም በተያያዘ ይሙት የሃ ሰው የሞተው የሃ የሚያሞት ነገር ስለተከሰተ ያለ ጊዜው ሳይሆን የሞተው ጊዜው ደርሶ ነው የሞተው። ይህንም በተመለከተ አላህ ብዙ የቁርአን አንቀጾች ነግሮናል። قال تعالى وما كان لنفس أن تموت إلا بإذن الله كتابا مؤجلا። የትኛዋም ነፍስ የላትም መብት የላትም ወይም ደግሞ እድል የላትም أن تموت إلا بإذن الله كتابا مؤجلا። አላህ ስብሓንሁ ወተዓላ ሲሻ፣ አላህ ሲፈልግ፣ አላህ ሲፈቅድ እንጂ አትሞትም። እሷ የምትሞትበት ጊዜ ተጽፎ ተወስኖ ተገድቦ ቁጭ ብሏል። أن النفوس جميعا معلقة بآجالها بإذن الله። ሁሉም ነፍስ ሚኖሩት ሚንቀሳቀሱት ሚሞቱት አላህ በወሰነው ገደብ መሰረት ነው። አላህ በቀደረው ገደብ መሰረት ነው። فمن حتم عليه بالقدر أن يموت مات ولو لم يعرف السبب ولو بغير سبب። አላህ ይሞታል ብሎ የወሰነበት ሰው ሚያሞት አደጋ ሳይደርስበትም ይሞታል። ومن أراد بقاءه فلو وقع من الأسباب بكل سبب لم يضره ذلك قبل بلوغ الأجل። ሌላው ሰው አላህ በዚህ ጊዜ በዚህ ቦታ በዚህ ክስ በዚህ ችግር እንዲሞት ያልወሰነበት ሰው ደግሞ መቶ የሚያሞቱ አደጎችን ቢደርሱበት አይሞትም አላህ የቀደረው ጊዜ ሳይደርስ። لأن الله قضاه وقدره وكتبه إلى أجل مسمى። ሞትን የሚባለውን ነገር አላህ ወስኖታል፣ አላህ ፈጽሞታል። እዘን የትኛውም ሰው ምንም አይነት ችግር ምንም አይነት መከራዎች ቢነባበሩበት አላህ Subhanahu Wa Ta'ala በዛ ነገር መሞቱን እስካልወሰነ ድረስ አይሞትም። ምክንያቱም አላህ ሞትን የወሰነበት ጊዜ፣ ቀን፣ ቦታ፣ ቅጽበቶች ስላሉ። كما قال تعالى إذا جاء أجلهم فلا يستأخرون ساعة ولا يستقدمون። የሰው ልጆችን አጀላቸው ጊዜ ገደባቸው በደረሰ ጊዜ ፈላ የስተአኺሩነ ሳዓ ለቅጽበት አይቆዩም ወደኋላ፣ ወላ የስተቅድሙን እንዲሁም ያለ ቦታ ወደፊት አይቆዩም። ሌላ ቦታ ላይ قل إن الموت الذي تفرون منه فإنه ملاقيكم ثم تردون إلى عالم الغيب والشهادة። አላህ Subhanahu Wa Ta'ala قل إن الموت الذي تفرون منه ይሄ ምሸሹት እናንተ ምሸሹት የሆነው ሞት እኮ فإنه ملاقيكم የትም ሽሹ የትም ተደበቁ የትም አርቃችሁ አስቡት ምንም ሽሹት فإنه ملاقيكم የትም ሁኑ በየትኛውም መልኩ እነሆ እርሱ ይደርስባችኋል፣ ይይዛችኋል፣ ያገኛችኋል። ከዛም ይዞ ወደ አላህ ይመልሳችኋል። ትመለሳላችሁ። ምስጢርና ገሃድ የሆነ ነገር የሚያውቀው ሁሉ የሆነው አላህ ዘንድ ቆማችሁም በስራችሁ ትተሳሰባላችሁ። ፈኢነ ዛሊከ ላ ዩንጂህም። ሰዎች ምንም ይሹ፣ ምንም ሞትን ይጥሉ፣ ምንም ሞትን አርቀው ያስቡት ይሄ ነገር ሊያድናቸው አይችልም። ፈላ ቡደ አን ዩላቂህም الموت الذي قد حتمه الله على العباد። ከሞት ቢሸሽ፣ ከሞት ቢርቅና ከሞት ብንጠነቀቅ ከሞት ማምለጥ አንችልም። አላህ ባሮቹ ላይ ሁሉ ሞትን ወስኖታልና። ከዛ በኋላም አጀላቸው ሲያልቅ የነበራቸውን አላህ የሰጣቸውን እድሜ ገደብን ሲጨርሱ የሰው ልጆች ሁሉም ወደ አላህ ይመለሳሉ። ምስጢርና ገሃድ የሆኑ ነገሮችን ወደሚያውቀው አላህ Subhanahu Wa Ta'ala ዘንድ ይመለሳሉ። ይሰሩ የነበረውን ስራም ሁሉ ይነግራቸዋል፣ መልካሙንም ክፉንም። አይነማ ተኩኑ ይድርኩም الموت፣ የትም ሁኑ የት ሞት ያገኛቸዋል። አይነማ ተኩኑ يدرككم الموت ولو كنتم في بروج مشيدة። የትም ብትሆኑ ሞት ያገኛችኋል፣ ይደርስባችኋል። በታነጸ ትልቅ ህንፃ ላይም ብትሆኑ ሞት ከዛው ያወጣችኋል ይለናል። ነዓም هذا هو الموت። እነሆ ይሄ ነው ሞት። ማንም ከሱ ከተወሰነለት ጊዜ ማለፍ አይችልም። አላህ Subhanahu Wa Ta'ala በ24ኛው እድሜ ከዚህ ሰዓት፣ ከዚህ ደቂቃ፣ ከዚህ ቅጽበት ሰከንድ በኋላ ወይም ደግሞ አናቱ ላይ ትሞታለህ ትሞታለች ካለ በዛ ሰዓት ላይ የያዝነው ትልቅ እቅድም ቢኖር ያቺ ሰዓት ከደረሰች ያለ መታመም፣ ያለ ሆስፒታል መተኛት፣ ያለ በቂ ምክንያት የሰው ልጅ ነፍሱን አላህ አውጥቶ ይወስዳል። አገሌ ደግሞ ይሄን አመት ይኖራል፣ ይሄን ያክል አመት ትኖራለች ተብሎ ከኖረ መሞት ብንፈልግ ለሞት የሚያጋልጡ አደጋዎችን ሁሉ ሄደን ብንጋፈጣቸው ብንገባባቸው አይሞትም። ስንቶች መርዝ ጠጥተው ለረጅም ጊዜ እንዲኖሩ አላህ ያደርጋቸዋል። ስንቶች ደግሞ መኖርን፣ መዘነጥን፣ መዝናናትን የፈለጉ ለረጅም ጊዜ መኖርን አላህ በመከልከል ከነሱ እንዲሞቱ አላህ Subhanahu Wa Ta'ala ያደርጋቸዋል። ከዚህ ምንድነው የምንረዳው? አላህ Subhanahu Wa Ta'ala ሞትን የገደበው ቀንና ጊዜ ያበጀለት እንደሆነና የሃ ጊዜ የሃ ቀን ቀጠሮ ገደብ ሲደርስ ማንም ይሁን ያ ሰው ማንም ትሁን ሩሓቸውን ከነሱ እንደሚወስደውና መደበቅም ሆነ መሸሽም ሆነ ሞትን መጥላትም ሆነ ከሞት ራስን ለማዘግየትና ለማቆየት መጣርም ሆነ አላህ ዘንድ በመጨረሻው ጊዜ ተቀባይነት እንዳሌለው ነው የምንረዳው። وأخرج ابن كثير في تفسيره عن الطبراني عن سمرة مرفوعا። ይሄ ሞት የሚባለው ነገር የሁኗ አንቀጽ ላይ ተረድተናል። የትም ብትሸሹ የትም ማምለጥ ብትፈልጉ ከሞት እንደማትድኑ እንዲሁም ደግሞ ትንሽም ሆነ ወደፊትም ሆነ ወደ ኋላ እንደማይቆይ አላህ ከነገረን በኋላ ነብዩ ደግሞ ሐዲሳቸው ላይ ኢማሙ ጠበራኒ በዘገቡት ሐዲስ ከሰሙራ مثل الذي يفر من الموت كمثل الثعلب تطلبه الأرض بدين فجاء يسعى حتى إذا أعياه انبهر دخل جحره فقالت له الأرض يا ثعلب ديني فخرج له حصاص فلم يزل كذلك حتى تقطعت عنقه فمات. أخرجه ابن كثير في تفسيره عن الطبراني عن سمرة رضي الله عنه وأرضاه. ሞትን በምንም ምክንያት ሆነ ማንም ሊያመልጠው አይችልም። ሞትን ምንም አይነት ምክንያት ፈጥረን ምንም አይነት ምኞት ይኖረን ትምህርቴን ልቀጥል፣ ትዳር አሁን ነው የገባሁት፣ አዲስ የሆነ እቅድ አለኝ፣ አዲስ ህይወት ጀምሬያለሁ፣ ገና መብላት፣ መዝናናት፣ ወጣትነቴን መጨረስ አለብኝ። እነዚህ ሁሉ ነገሮች አላህ ዘንድ ተቀባይነት የላቸውም። ያውም ከመጥፎ ነገር ልመለስ አይደለም ጥሩ ስራዬንም ልጨርስ ተቀባይነት የላቸውም። ከሞት ማምለጥ ከሞት መሸሽ አይቻልም። በተግባርም ማምለጥ መሸሽ ለመሸሽ መሞከር ሆነ እንዲሁም በሐሳብም ከሞት አመልጣለሁ ብሎ መሸሽ እንደማይቻል ሲገልጹ ነብዩ ሰለላሁ ዐለይሂ ወሰለም አንድ ከሞት የሚሸሽን ሰው ወይም ደግሞ ድናለሁ ብሎ የሚያስብን ሰው ምሳሌ ሲነግሩን ምን ይላሉ? አንድ ሰው ከሞት የሚሸሽ ሰው ምሳሌው ተኩላ ወይም ደግሞ ቀበሮ ከአርዱላህ ከምድር ተበድሮ ነበረ፣ ብድር ወስዶ ነበረ። ይህን ብድር መመለስ አቃተውና ለረጅም ጊዜ ራሱን ወደ ኋላ እያለ እየደበቀ ኖረ። ከዕለታት አንድ ቀን ምድር ብድሬን መልስልኝ ብላ ጠየቀችው ይሄን እንስሳ። ከዛ ይሸሽ ጀመረ፣ ይሮጥ ጀመረ። መጨረሻ ላይ ሲደክመው መጥቶ ጉድጓዱ ውስጥ ገባ፣ የሚደበቅ ከምድር ሚድናት መስሎ። ልክ ጉድጓድ ውስጥ ሲገባም ያ ሰዕለቡ ደይኒ በጣም ተንፍሶ ደክሞት ሩጦ ሩጦ መጨረሻ ላይ ማምለጫ ሲያጣ ሲደክመው ጉድጓድ ውስጥ ገብቶ ምድርን ሚድናት መሰለውና ከምድር ዕዳ ወይም ደግሞ ብድርን መመለስ የሚቀረው ወይም ደግሞ ማምለጥ የሚችለው ከዚህ ነገር ጉድጓድ ውስጥ ሲደበቅ መስሎት ጉድጓድ ውስጥ ሲገባ ምድር እዛው ጉድጓድ ውስጥ አለችና ያ ተዕለቡ ደይኒ፣ አንተ ቀበሮ አምጣ እንጂ ብድር መለስ ብላ ጠየቀችው አሉ ረሱሉ ሰለላሁ ዐለይሂ ወሰለም። ምድር ውስጥም ሲገባ ምድር አለች፣ ውጭም ሲሆን ምድር አለች። እኔ ጉድጓድ ውስጥ ደግሞ ጠባብ ቦታ ነው። ደንግጦ ከዛ ውስጥ ፈኸረጀ ለሁ ሑሳሰን፣ በጣም እየሮጠ በጣም እየፈጠነ እየዘለለ ከጉድጓዱ ውስጥ ወጣ። ፈለም የዘል ከዛልክ፣ ከዛ ከጉድጓዱ ከወጣ በኋላ ከመሸሽ ከመዝለል በጣም ከመጋለብ ከመሮጥ ወደ ኋላ አላለም። ሐታ ተቀጣዐት ዑኑቁሁ ፈማት፣ ሩጦ ሩጦ ሸሽቶ የሚያመልጥ መስሎት በጣም ከመሮጡ መጣ፣ ደከመውና አንገቱ ተቆረጠ፣ ሞተ ይላሉ ረሱላችን ሰለላሁ ዐለይሂ ወሰለም። ማንም ከሞት ሊያመልጥ አይችልም። ቃለ ተዓላ ወሊኩል ኡመቲን አጀል ፈኢዛ ጃአ አጀሉሁም ፈላ የስተቅዲሙነ ሰዓተን ወላ የስተአኺሩን። ለሁሉም ህዝብ ጊዜ ገደብ አለው የሚሞትበት። ያ ጊዜ ገደቡ ሲመጣ ወደፊትም ሆነ ወደ ኋላ ማለት አይችሉም። ወቀድ አኽረጀ አላሁ በኒ አደመ ኢለል አርድ፣ የሰው ልጆችን አላህ ወደ ምድር አምጥቷቸዋል፣ የሚኖሩትንም ጊዜ ወስኖላቸዋል። ከዛ በኋላ የቀን ገደብም አርጓል የሚያበቃበትን። በዚህ መሰረት የሰው ልጅ ከሆንን የጊዜ ገደብ ተሰጥቶናልና አላህ ዘንድ ያ የጊዜ ገደብ ሲያልቅ ወደ አላህ ሞተን መመለሳችን አይቀርም። أخرج مسلم في صحيحه عن عبد الله بن مسعود قال፣ እስኪ ሞት የሚባለው ነገር ምን ያክል ሁላችንም ሊያሳስበን ወይም ደግሞ ትልቁ ጭንቃችን፣ ትልቁ ግባችን፣ ትልቁ ዓላማችን ወይም ደግሞ የሚያስጨንቀን የሚያሳስበን ፊት ለፊታችን ያለ ነገር መሆን እንዳለበት የሚገልጽ አንድን ሐዲስ ኢማሙ ሙስሊም ሰሒሓቸው ላይ ያስቀምጠውታል። አብዱላህ ብን መስዑድም እንዲህ በማለት ይገልጽልናል። قالت أم حبيبة زوج النبي፣ የነቢዩ ሰለላሁ ዐለይሂ ወሰለም ሚስት ባለቤት ከሆኑት መሃል አንዷ ኡሙ ሐቢባ ምን ትላለች? ዱዓ አደረገች። اللهم أمتعني بزوج رسول الله صلى الله عليه وسلم وبأبي أبي سفيان وبأخي معاوية። እናታችን أم المؤمنين حبيبة رضي الله عنها وأرضاها ዱዓ ስታደርግ ምን አለች? ጌታዬ ሆይ በዘውጂ በኔ ባለቤት በሆኑት በነቢዩ መሐመድ ለረጅም ጊዜ ከሳቸው መዝናናት፣ ከሳቸው እንደፈለግኩኝ ሙትዓ መጠቃቀም፣ ከሳቸው ጋር እንደፈለግኩኝ ሆኜ በደስታ እንድኖር አብቃኝ ከባለቤቴ ከነቢዩ ጋር፣ እንዲሁም ከአባቴ ከአቢ ሱፊያን ጋር በደስታ በድሎት በመረዳዳት በመደጋገፍ በጥሩውንም መጥፎውንም በጋራ ተቃቅፈን እንድናሳልፍ ከረሱሉ ጋር ሰለላሁ ዐለይሂ ወሰለም ይሄን chance ስጠኝ፣ እንዲሁም ከአባቴም ጋር በዚህ መልኩ አኑረኝ፣ وبأخي ሙዓዊያ፣ ሙዓዊያ ወንድሜንም በዚህ መልኩ ተረዳድተን እንድንኖር አድርገኝ ብላ ዱዓ አደረገች። እኔ ነቢዩ ሰለላሁ ዐለይሂ ወሰለም አጠገቧ ነበሩ። ምን አሏት? لقد سألت الله لآجال مضروبة وأيام معدودة إلى آخر الحديث። ሐቢባ ኡሙ ሐቢባ ባለቤታቸው ነቢዩ ሰለላሁ ዐለይሂ ወሰለም ይሄ ያደረግሽው ዱዓው እኮ የጠየቅሽው አዲስ ነገር አይደለም። የጠየቅሽው አላህን የጠየቅሽው لآجال مضروبة አላህ ዘንድ ተወስኖ ላለቀ የእድሜ የገደብ በዚህ ጊዜ እንዲያርግልኝ ብለሽ ጠየቅሽው። አልቋል خلاص። እስከ መቼ በነቢዩ ሰለላሁ ዐለይሂ ወሰለም ስትዝናኚ ወይም ደግሞ ስትጠቀሚ፣ ስትጠቃቀሙ፣ ስትረዳዱ እስከ መቼ ነው የምትኖሩት? ጠየቅሽም አልጠየቅሽ ከነቢዩ ጋር አብረሽ መኖርሽ አይቀርም እስከ ተወሰነው ጊዜ። ከአባትሽም እንደዚሁ ከወንድምሽም እንደዚሁ። ስለዚህ የጠየቅሽው አዲስ ነገር አይደለም። የጠየቅሽው ከኔ ጋር መኖር ከወንድምሽ ጋር መኖር ድሮ አልቋል። እስከ መቼ እንደምትኖሪ ይሄ አንደኛው ነው። ወአያሚን ማዕዱደ ጊዜ ገደቡም ታውቋል። ከወንድምሽ ከአባትሽ ከባልሽ ጋር የምትኖሪው ጊዜ ታውቋል አላህ ዘንድ መጠኑ። ወአርዛቅን መቅሱመ ብትበዩም በዛ መሃል ምትበዩ የምትረዘቀው አላህ የሚረዝቅሽም ነገር ተወስኖ አልቋል። ያኔ ወለው ኩንቲ ሰአልት ላህ ታዲያ ያ ረሱላላህ ነቢዩ ሰለላሁ ዐለይሂ ወሰለም ምን ሊሏት ነው? እኛን በሐቂቃው እኔን አንተን አንቺን ምን ሊሉን ነው ነቢዩ ሰለላሁ ዐለይሂ ወሰለም? ለምንም አትጨነቅ፣ አዱንያ ላይ የምትኖረው ጊዜ የታወቀ ያለቀ ጉዳይ ነው። ይልቁንስ አሏት ነቢዩ ወለው ኩንቲ ሰአልት ላህ አን ዩዒደክ ሚን ዐዛብ ናር አላህ ከጀሃነም ዐዛብ እንዲጠብቅሽ ብትጠይቂው ከቀብር ስቃይም እንዲጠይቅሽ ብትጠብቂው ካነ ኸይረን ወአፍደል ይሄ የተሻለና የበለጠ ነበረ በማለት ነቢዩ ሰለላሁ ዐለይሂ ወሰለም ተውጂህ አደረጓት፣ መከሯት፣ አቅጣጫ አሳዩት፣ መሯት። ቃለ ተዓላ ነሕኑ ቀደርና በይነኩም ልመውት ወማ ነሕኑ ቢመስቡቂን። ኢማሙ ጠበሪ ይህን አንቀጽ ሲፈስሩ አይ ነሕኑ ቀደርና በይነኩም አዩሃ ናስ አልመውት እናንተ ሰዎች ሆይ በእናንተ መሃል በሰው ልጆች መሃል ሞትን እኛ ወስነነዋል፣ ገድበነዋል። ፈዐጀልናሁ ሊባዕድን ወአኸርናሁ አን ባዕድን ኢላ አጀልን ሙሰማ። አንዳንድ ሰዎች እስከ ተወሰነ ጊዜ እንዲኖሩ ሌሎቹ ቶሎ እንዲሞቱ አድርጌ ጨርሻለሁ ይላል አላህ ስብሓነሁ ወተዓላ። هذا هو الموت። ሞት ጊዜው የታወቀ ነው አላህ ዘንድ።
እኛ ባናቀውም መጨረሻ ላይ እንደምናየው አላህ Subhanahu Wa Ta'ala እገሌ ይሄን ያክል ጊዜ ይኖራል፣ እገሌት ይሄን ያክል ጊዜ ትኖራለች ብሏል። ከዛ መሸሽ ወደ ኋላ ወደፊት ማለት አይቻልም። ምንም የራሳችን እቅድ ይኖረን ያህን እቅድ ላስተካክል አይቻልም። ተውበት አድርጌ ልምጣ አይቻልም። ያህ ጊዜ ከደረሰችና ቅጽበቷ ከመጣች ለሰከንድ ወደፊትም ሆነ ወደ ኋላ ማለት። እስቲ ቆም ብለን ራሳችንን እንገምገም። እነ ዱንያ ቀድ አዘነት ቢፊራቅን፣ አዱንያ ሰዎች ሁሉ ጥለዋት እንደሚሄዱ ለሰዎች እየነገረቻቸው ነው። ግልጽና ግልጽ ነገር ሆነዋል። ሆኖ ሳለ ግን ዋጉዱ ፈላ። በአዱንያ የሚታለል ሰው፣ ለአዱንያ ቀልቡንም እግሩንም ጉልበቱንም እጁንም የሰጠ ሰው እንዴት ብሎ አእምሮ ያለው ሰው ወደ አዱንያ ይዘነበላል? አዱንያን ጥሎ መሄዱን እያወቀ ያውም መቼ እንደሚሄድ በትክክል ማያቅ ሆኖ ሳለ እንዴትስ በአዱንያ ቀናት፣ በአዱንያ ምኞት፣ በአዱንያ ጌጣጌጥ እንዴት ይታለላል? በሰራው ስራ አላህ ዘንድ የሚጠየቅ ሰው መሆኑን እያወቀ እንዴትስ ሁሉም ማታ አልጋው ላይ ፍራሹ ላይ ሶፋው ላይ ተንጣሎ ነገ የሚሰራውን ነገር ቁጭ ብሎ የዛሬ ዓመት እዚህ ደርሳለሁ፣ የዛሬ 2 ዓመት እዚህ ደርሳለሁ፣ ከዛ ይሄ ማዕረግ ላይ ደርሳለሁ እያለ እንዴት ነው ተኽጢጥ የሚያደርገው፣ ስትራቴጂ የሚነድፈው? وهو لا يدري ما يطرق من بغتة آجاله። በድንገት መጥቶ ቤቱን አንኳኩቶ ሞት እንደሚገባ መች እንደሚገባ የማያውቅ ሆኖ ሳለ እንዴት ነው የሰው ልጅ ረጅም ዓመት አርቆ ያስባል፣ ያውም ወንጀል እየሰራ። አፈማ ተረውን፣ ቆም ብለን አናይም እንዴ? የሰው ልጆች ማየት የለባቸውም እንዴ? ትናንት ጀግና ለጋ ወጣት የነበረው ሰው እንዳልነበረ ና ተብሎ ቀብር ላይ ገብቶ ሲተኛ፣ ብዙውን ጊዜ ወጣቶች መብላትን መዝናናትን እያማራቸው አይ ብሎ ሞት አፈር ላይ ሲያስተኛቸው እያየን አይደለም እንዴ? አልዑምሩ አማና። አላህ Subhanahu Wa Ta'ala እድሜን እንደ አደራ ነው የሰጠን። በዚህ እድሜያችን ነው የአላህን ውዴታ ምንገዛው። በዚህ እድሜያችን ነው የአላህን Subhanahu Wa Ta'ala ቁጣ ምንሸምተው። አላህ ይጠብቀንና። ስለሆነም የእድሜን አሳሳቢነት ለአላህ ቁጣ የሚዳርገውም እድሜ ከሆነ ጊዜ ከሆነ የአላህን ደስታ መግዛት ምንችለውም በጊዜ ከሆነ ሞት የሚመጣው ጊዜዎችን ተሻግሮ ነውና ይህን ጊዜን አስመልክቶ ከቀደምት ደጋጎች መሃል አንዱ ምን ይላል? العمر أمانة أتلفت شبابه في الخيانة وكهولته في البطالة وفي الشيخوخة تقول عمري قد ضاع። እድሜ ብሎ ማለት አላህ የሰጠን አማና ነው፣ አደራ ነው። ለኛ ጊዜን ሰጥቶናል። ይሄ ጊዜ የራሳችን ከኪሳችን ያመጣ ነው፣ የወረስነው የገዛነው ነገር አይደለም። አላህ አማና ነው የሰጠን፣ ጥሩ ነገር ልንገዛበት፣ ጀነትን ውዴታውን ልንገዛበት፣ ከመጥፎ ነገር ወንጀልን በመራቅ እናመልጥበት ዘንድ። ታዲያ ይሄን ትልቅ የሆነውን ውድን ዕቃ አማናን በወጣትነት ጊዜ ወንጀል ተደብቀን እየሰራን፣ ሐራምን እያድበሰበሰን፣ አላህን እያስቀየመ ጨርሰዋል። ብዙ ጊዜ ጨርሷል ወጣቱ። ጎልማሳነቱን ደግሞ ስራ ፈትቶ በመዝናናትና ወዳ ወዲህ በማለት ይህን የጎልማሳነትን ክፍለ ጊዜ ያሳልፉታል። ልክ ሸይኹካ ሸይኽ ማርጀት ጋና ትልቅ እድሜ ጋር ሲደረስ የሰው ልጆች ያለቅሳሉ። ዑምሪ ዑምሪ እድሜ ያለቀ፣ እንደናንተ ጅሃድ ሳላደርግ እንደናንተ ኸይር ስራ ሳልሽቀዳደም እያለ ያለቅሳል። መታ አፍለሐ አልኻኢኑ ፊ መሽተራ ወባዕ። ወጣትነት እድሜህን ወንጀል በመስራት ሐራም ነገር ላይ በመሽቀዳደም መጥፎ መጥፎ ቦታዎች ላይ አንደኛ ሆኖ በመገኘት አሳለፍከው። ይሄ ኺያና ነው፣ ውርደት ነው፣ ክዳተኝነት ነው። ደግሞ ከመቼ ጀምሮ ነው? በየትኛው አስተሳሰብ ነው የሚያታልል ሰው ስኬት ላይ የሚደርስ? ራሱን የሚያጭበረብርና ሰውን የሚያጭበረብር ሰው ሽያጩም ላይ ሆነ ግዥ ላይ ወይም ደግሞ እንዳለ ማህበራዊ ኑሮ ላይ ሰዎችን የሚያታልል ራሱን የሚያታልል እንዲሁም ደግሞ የሚያጭበረብር ሰው ከመቼ ጀምሮ ስኬታማ ይሆናል? አይሆንም። ወጣትነትህን ወጣትነትሽን በኺያና በመጥፎ ነገር ጨርሶ ጎልማሳነት ደግሞ ወደ ጥሩ ነገር የሰው ልጆች አዱንያን በሚሰሩበት ሰዓት ለአዱንያቸው ለዚህ ህይወታቸው በሚንቀሳቀሱበት ሰዓት صحيح الجسم والعقل والحركات ሰውነታቸውም ጉልበታቸውም አስተሳሰባቸውም በጣም ደህና ነው። ፍሬ ሆነው በቁዋ በኃይል ይንቀሳቀሳሉ። وفي طلب الآخرة بك أوجاع የአኺራ ጉዳይ ሲነሳ፣ የሞት ጉዳይ ሲነሳ፣ የክብር ጉዳይ ሲነሳ፣ ዋጅብ ሐላል ሐራም ሲነሳሳ ሁሉም በሽታ ይዘዋል፣ ሁሉም ያመዋል፣ ሁሉም ይደክመዋል። ይሄ ይከብዳል ይላሉ ለዱንያው ካላቸው አመለካከት በተቃራኒ። كم تعرج عن سبيل التقوى يا أعرج الهمة። እስከ መቼ ነው አላህን ስብሓነሁ ወተዓላ ከሚያስደስት ነገር ራሳችንን ወደ ኋላ የምናዘገየው? ከቀጥተኛው መንገድ ራሳችንን የምናዘነብለው? حي على الصلاح እያለኛ حي على القات حي على المنكرات አላህ ወደ መስጂድ እየጠራን፣ አላህ ወደ ቆንጆ ነገር ወደ ስኬት ወደ ረሕመት እየጠራን እስከ መቼ ነው እኛ ወደ ግራና ወደ ቀኝ እያለን ስሜታችንን የምናረካው? ለኸይር ነገር ሲሆን አንግበን፣ ለመጥፎ ለአዱንያዊ ነገር ሲሆን አንግበን እንነሳለን። ብርድም ሆነ በሽታ ድካም አይሰማንም። ለኸይር ነገር ሲባል ወደ ኋላ እናፈነግጣለን? ያ መን የብቃ ፊል ቃዕ፣ እስከ መቼ ነው ራሳችንን ዝቅጠት ላይ፣ ውርደት ላይ፣ ቆሻሻ ጉድጓድ ላይ አስገብተን የምናቆየው? እንንቃ፣ ራሳችንን ለማዳን ጥረት እናደርግ። አባቶች፣ ጎልማሶች ትናንት ጀግና እንዳልነበሩና ትናንት ትልቅ ሰው እንዳልነበሩ ዛሬ ሽበት ሰውነታቸውን አጥለቅልቆት ጉልበታቸው እንዳሌለ መንምኖ ወዴት እየሄዱ እንደሆነ ሊያስታውሱ ይገባቸዋል። ወደ አላህ ወደ ሞት እየገሰገሱ እንደሆነ ሊያስታውሱ ይገባቸዋል። ወዛሊከ ሊየኩነ አልመርዑ ዐላ ኡህበትን ዳኢመን ወስቲዕዳድ፣ ሁሌም የሰው ልጆች በዝግጅትና በንቃት ላይ ሆነው በጥንቃቄ ሆነው ሞትን እንዲጠብቁት ነው። ወካነ ባዕዱሁም ዩናዲ፣ ከእንዲህ አይነት ከብልህ ሰዎች መሃል አንዱ ሁሌ ሌሊት ሌሊት ላይ አጥር ላይ በመውጣት ከፍታ ላይ በመውጣት ይጠራ ነበር። ምን ያለ? አርረሒል አርረሒል እያለ ይጠራ ነበር። የማይቀረው ጉዞ የማይቀረው ጉዞ ሞትን እያለ ነው። ሞት ሞት እያለ ሰዎችን ያስታውስ ነበር። ይሄ ሰው ከዕለታት አንድ ቀን ሞተና ይሄ ድምፅ ከሰዎች ጆሮ ራቀ። ሰዎች ይሄን ድምፅ የለመዱትን ድምፅ አጥቱት። ከተማው ላይ የነበረው አሚር የት ሄደ ይሄ ሰው ብሎ ጠየቀ። ሞተ ተባለ፣ ተነገረው። ይህኔም ሰውየው የሚቀጥለውን ከተማ ነበበ። ما زال يلهج بالرحيل وذكره።
بسم الله الرحمن الرحيم.
قل هذه سبيلي أدعو إلى الله على بصيرة أنا ومن اتبعني وسبحان الله وما أنا من المشركين.
السلام عليكم ورحمة الله وبركاته.
ነሲሃ ኢስላማዊ ስቱዲዮ ይህንን ሞት በሚል ርዕስ በአህመድ አደም የተዘጋጀውን ትምህርት ይዞላችሁ ሲቀርብ ላቅ ያለ ደስታ ይሰማል። ነሲሃ ኢስላማዊ ስቱዲዮ አድራሻችን ስልክ ቁጥር 0958 00 6555፣ ሞባይል 0910 478283፣ ፖስታ ሳጥን ቁጥር 50 151፣ አዲስ አበባ ኢትዮጵያ።
بسم الله. إن الحمد لله نحمده ونستعينه ونستغفره ونستهديه ونعوذ بالله تعالى من شرور أنفسنا وسيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له. وأشهد أن لا إله إلا الله وحده لا شريك له وأشهد أن محمدا عبده ورسوله صلى الله عليه وعلى آله وأصحابه ومن استنى بسنته واقتفى أثره إلى يوم الدين. أما بعد، السلام عليكم ورحمة الله وبركاته. الموت هادم اللذات. إن شاء الله تعالى በሞትን በተመለከተ ያሉ ነገሮችን ለማየትና እንዲሁም ራሳችንን ለመገሰጽ بإذن الله تعالى እንሞክራለን። ሞት ሲባል ሁሉም ሰው እንዳለ ሞትን ጠንቅቆ ያውቃል። ከሞት ማንም መዳን እንደማይችልና ማንም እንደማያመልጥ ሁላችንም እናውቃለን። ኢንሻአላሁ ተዓላ ይሄኑ ሁሉም ሰው ዘንድ የሚታወቀውን ነገር በልባችን እናቅና ከልባችን ለሞትም እንዘጋጅ ዘንድ ዛሬ ቢኢዝኒላህ ተዓላ ስለ ሞት እንነጋገራለን። إن الموت حقيقة قاسية رهيبة تواجه كل حي። ሞት የሚባለው ነገር ግልጽና ግልጽ የሆነ እውነታ ነው። በጣም አስፈሪ ነገርም ነው። ሐይ የሆነን ህያው የሆነን ነገር ሁሉ የሚያጋጥምና የሚጋፈጥ ነገር ነው። ለዚህ ሞት ማንም ከሞት መከላከል አይችልም። ማንም ደግሞ ወደ ኋላ ማቆየት አይችልም። ማንም ሞትን መገፍተር አይችልም። በየጊዜው ይደጋገማል ሞት። ትልቆችም ትንሾችም ሞቱን ይቀምሳሉ። ድሆችም ሀብታሞችም ሞትን ይቀምሳሉ። ኃይለኛ ስለሆኑና ቁዋ ስላላቸው ቁዋ ያሌላቸው ብቻ ሳይሆን የሚሞቱት ኃይልም ያላቸው ደካሞችም ይሞታሉ። ወየቂፉ ልጀሚዑ ሚንሃ መውቂፈን ዋሂዳ፣ ሁሉም ሰው ሞትን በተመለከተ ያለው አቋም አንድ ነው። ማንም ከሞት ሊድን ማንም ከሞት ሊያመልጥ አይችልም። ላ ሒለተ ወላ ወሲላ፣ ከሞት የማምለጫ መንገድም የለም፣ እንዲሁም ዘዴም ቢሆን የለም። ወላ ቁወተ ወላ ሸፋዓ፣ በኃይልም ሆነ እንዲሁም በምልጃ ከሞት ማምለጥ አይቻልም። ማንም ሞትን ማዘግየትም አይችልም። ከዚህ ሁሉ የምንረዳው ምንድነው? ሞት ብሎ ማለት ሀያል ከሆነው ከአላህ ስብሓነሁ ወተዓላ ዘንድ የሚመጣ ነገር ነውና ማንም ሞትን ማምለጥ አይችልም። ማንም ሞትን መመከት አይችልም። ወላ መፈረ ሚን አልእስትላሚ ለሃ፣ ለሞት እጅ እግርም ሰጥቶ ዝም ብሎ ቁጭ ከማለት ባሻገር ሌላ ምንም አይነት መፍትሄ እንዳሌለ እንረዳለን። በአላህ ስብሓነሁ ወተዓላ እጅ ብቻ ነው ያለው ህይወትን መስጠት። ይህን በአላህ ስብሓነሁ ወተዓላ ብቻ እጅ ያለው የሰጠውን ህይወትን የመመለስም መብት ያለው፣ ስጡኝ የማለት የመውሰድም መብት ያለው በአላህ ስብሓነሁ ወተዓላ እጅ ብቻና ብቻ ነው። ይህም ነገር አላህ በወሰነው ጊዜ በገደበው ገደብ ይደርሳል። ያኔ አሳልፈን እንሰጣለን ሩሃችንን። ሰዋእን ካነ الناس في بيوتهم وبين أهليهم፣ የት ነው የሚሞተው? መቼ ነው የሚሞተው? ይሄ እውነታ በአላህ እጅ ከሆነ ያለው፣ ሞትን ህይወትን የሰጠው አላህ ከሆነና ህይወትን መልሶ የሚወስደው አላህ ከሆነ በምን መልኩ ነው የሚወሰደው? እኛ በፈለግነው መልኩ ነው ወይ? አይደለም። ከቤተሰባችንም ጋር እንሁን፣ እቤት ውስጥም እንሁን፣ ከቤት ውጭም እንሁን፣ ስራ ቦታም እንሁን፣ ለርዝቅ ፍለጋ በሄድንበትም ይሁን ወይም ደግሞ ጠለበል ዕልም ፍለጋ በሄድንበትም፣ ለበጎም ነገር ከቤታችን እንውጣ ለጥሩ ነገር፣ የትም ሆነን አላህ ስብሓነሁ ወተዓላ በፈለጋት ሰዓት ነፍሳችንን ከኛ አውልቆ ይወስዳታል። አላህ ዘንድም ነው ጀዛው።